ለ2017 የዘመን መለወጫ በዓል በሰላም አደረሰን። ዛሬ 2016ን አብረውን ካሳለፉ ታካሚዎቻችን ጋር በዓሉን ለማክበር ተገኝተናል። 2016 ከነፈተናዎቹም ቢሆን ጥሩ ዓመት ነበረ። 2017 ደግሞ የተሻለ እንደሚሆን እንጠብቃለን። በዓሉን አስመልክተን ያዘጋጀነውን ዳቦ ታሜና ቶፊቅ እንዲቆርሱልን እንጠይቃለን። እባካችሁ።
ያዝ ታሜማ። ማርቲ ያንቺ።
እንጀምረው።
እናመሰግናለን። Thank you. ማርቲን ብጠይቃት ማለት ነው፣ የጤና ባለሙያ ስለሆነች ማርቲ መጀመሪያ አሁን እንደሌላ ሰው ዝም ብላ አይደለም እኛ የገመገመች። በቃ በጣም በጣም እንትን በጣም ኃይለኛ
ብዙ ጥያቄ።
Detail ነው በራስህ ጠይቄ ነው።
ጥያቄ። አሁን ለምሳሌ ሌላ ሰው እነ ቶፊቅም ቢሆን even ቢሮ አልመጡም። በቃ አልቀው ሲሄድ ነው የተገናኘ ነው እንጂ ቢሮ ሳይመጡ ነው የሄዱት። ከዛ እነ ታሜ እንኳን ይመጡ ነበር። የነ ማርቲ ግን ማለት እኔና ማኒሽ አግኝተናታል፣ ነግረናት። ከዛ ስንት ሐኪም ነው ያወራሽው?
ቢያንስ አንድ አራት አውርቻለሁ መሰለኝ።
አንድ አራት ሐኪም አናግራ ራሷ ማለት ነው። ከዛ መርጣ፣ ከዛ ደግሞ ቢሮ መጣ everything አይታ፣ ግን I think ቢሮ ከመጣች በኋላ በቃ ያኔ
አይ፣ ቢሮ ሲመጣ እንኳን ወስኛለሁ already። እንደውም አልምጣ ምናምን ስላችሁ ነይ ቢሮ ላይ ችግር አልነበረብኝም። ቢሮ ለመምጣት እንደውም ችግር የለውም ነው ያልኳችሁ። ሐኪም መምረጥ ላይ ግን ከፍተኛ እንትን ነበረብኝ። እዚህ fail አድርጎብናል ሁለቴ እና ሐኪም ያለንም የሆነ ያክል information አለ። በቃ አንዱን ሐኪም ከአንዱ ሐኪም በምንድን ነው የምመርጠው የሚል ውስጤ በጣም እንትን ነበረ። ግን የሚገርመው ሁሉንም አይተሽ ከሆነ ሁሉንም ሐኪሞች አናግሬ ያናገርኳቸው አይደለም፣ ምንም ያላናገርኩት ሐኪም ቤት ነው መጨረሻ ላይ መረጥነው። እና ያላናገርናቸው ሐኪም መረጥን። እኔ ብቻ ሳይሆን መወሰን ያለብኝ ሌላም ቤተሰብ ስላለ፣ ከዛ እነሱን ከመረጥን በኋላ ደግሞ ከሄድን በኋላ ደግሞ
አራት ሆስፒታል አናግራ ከአራቱ አንደኛው ሐኪሙን ፈልገን ልናናግረው ማናገር አልቻልንም። የሄዱት ግን ያላናገሩት ጋር
ያላናገርነው ጋር ሄድን፣ ግን እሱ ጋር አልተሰራለት። ድጋሚ ደግሞ እዛ ከሄድን በኋላ ራሱ ያንን ያልንበት ሐኪም ሄድን፣ ደስተኛ አልሆንም። በሌላ ቦታ ተመለስ። በሶስተኛ በቃ አናግሬው ነበር። ይሄ ሐኪም ራሱ actually አላናገርኩትም። ሌላ የእሱ እንትን ማኔጀር ነው ተብሎ የሆስፒታሉ ማኔጀር ነው ያናገርኩት የነበር። Busy ነው ምናምን ተብሎ ይሄኛውን አላናገርኩትም።
እኛ እንዴት ነበር ያገኘሽው?
እኔ ያው ዶክተር ጸጋዬ ነው actually እናንተ ጋር refer ያደረገን። በነበረን information ማዕዚን ያውቃታል። እና ከዛ በፊትም በራሳችን ሞክረን ነበር። ሌላ ቦታም ራሱ አፖሎ actually አናግረናቸው ነበር መጀመሪያ ከመምጣት እናንተ ጋር ከመምጣታችን በፊት። ታይላንድም ሌላ ሐኪም አናግረን ነበረ። እንትን ከነበረው ሁኔታ አይተሽ ከሆነ ያኔ እርጉዝ ነበርኩኝ እኔ።
አናቅም አናቅም እውነት።
እርጉዝ መጀመሪያ ሲጀምር okay፣ ከወለድኩ በኋላ ነው እናንተ ጋር የመጣሁት። አዎ። ከወለድኩ በኋላ ነው፣ እርጉዝ ሆኜ ነው process ማድረግ የጀመርኩት የነበረው። እና ልጅ አለኝ፣ ከቤተሰብ የተሻለ ከሕክምናውም ግንኙነት የውጭም experience ስላለኝ እኔ ነበርኩ ለመሄድ አብሬ እንትን የታሰበው። ስለዚህ በዛ ሁኔታ መሄድ አልችልም ነበር እና የሆነ ሌላ የሚያግዝ አካል ሌላ ሰው ጋር አብሮ ቢሄዱ የተሻለ እንደሆነ ከዶክተር ጸጋዬ ጋር አወራን። በቃ ማዚ ታግዝሻለች፣ በጣም ጎበዝ ልጅ ናች ምናምን አለኝ። እኔ ሳልኖር በሆነ ሰው አብሮ cover የሚደረግበት እና እገዛ የሚደረግለት ሲባል እናንተን recommend አድርገኝ ማለት ነው። እና መሄዱ እንዳለ process ሁሉንም ነገር አውቀን ግን መታገዝን ፈለግን ማለት ነው።
ከዛ በፊት ምን ተቸገራችሁ ነበረ እኛ ጋር ከመምጣታችሁ በፊት?
ከእናንተ ጋር ከመምጣታችን በፊት ምንድነው በቂ መረጃ የለንም።
የሆን ያለን ያክል ማለት ነው። እንዴት በቃ overall የዚህን ያክል አይመስለኝም። አሁን ያለኝ ያክል ያው ነገሮች ስትገቢበት የተሻለ ይሆናል። ገብተን በየቀኑ የሆነ information ስጠይቅ፣ የሆነ ነገር ሲጨምርልኝ፣ መጀመሪያ ዝም ብለሽ ስታስቢ የት ነው ሄጄ የማርፈው እኮ ይጨንቃል። አንደኛ ታካሚ ነው ይዘሽ የምትሄጂ፣ ምን ቢገጥመኝስ እንዴት ነው የምሆነው እና እዛ ምንድን ነው የሚገጥመው የሚለው ከሱ ጀምሮ የሆነ ያክል እንትን ይላል። ሌላው ደግሞ የሚሄደው ሰው በቂ የቋንቋ ችሎታ አለው ወይ? እንዴት ነው communicate የሚያደርገው? አንዳንዴ እኮ እዚህም ሆስፒታል ገብተን ለመውጣት እዚህ ሀገርም ይቸግረናል። ሀገራችንም ላይ ወጣ ገባ ብለን እና ብሩ እንኳን ቢኖር እነኝን manage አድርጎ የምንፈልገው ሐኪም የምንፈልገው እንትን እናገኛለን ወይ? በእኔ በራሴ የነበረኝን ነገር ምንድነው ትልቅ እንትን የምለው የትኛው ሐኪም ነው የምመርጠው? ለምሳሌ እዚህ አገሬ ነው፣ የጤና ባለሙያ ነኝ፣ ብዙ ሰዎች አውቃለሁኝ። የትኛውን ሐኪም መምረጥ እንዳለብኝ አውቃለሁ። አሁን ልክ እንደዛ ነው ያንን የምፈልገው። ካሉት ሐኪሞች መምረጥ እፈልጋለሁኝ። መታከም ብቻ ሳይሆን መምረጥ ነው። ልክ እዚህ እንደመረጥኩት ማለት ነው። በቃ እንድታገዝ የምፈልገው ነገር በአብዛኛው ያንን ነበረ የተሻለው። ለዛም ነው challenge አድርጌ ሁሉንም ከአንዱ ሐኪም እንትን ሐኪሞቹ ለመምረጥ ካለኝ እንትን ይዤ የተነሳሁትም የተመረጠ ሐኪም ጋር መሄድ አለብኝ የሚለው እና ያ ይሳካል ላይሳካም የእድል ጉዳይ ነው። ሊሆንም ላይሆንም ይችላል። ግን እንደ ሰው ደግሞ የቻልነውን ያክል መጀመሪያ አሟጠን ሁሉም ነገር information ኑ መጠቀም አለብን እና ከዛ አንጻር የቻልኩትን አድርጌያለሁ። እናንተም አግዛችሁኛል። አመሰግናለሁ።
ከሄድሽ በኋላስ የነበረው ቆይታ እንዴት ነበር?
ጥሩ ነበረ። ያው እኔ አልሄድኩም፣ ቤተሰቦቼ ናቸው የላኳቸው። ደስተኞች ናቸው።
እንዲሁም ያው የቋንቋ ነበር የፈራችው እሷ፣ የቋንቋውን ችግር ነበር I think።
እናት ልጅ ነው። ስለዚህ እናቷ አብራ መሄድ አለባት። ያለ እሷ ፊት እንዳልኳቸው አይታዘዝም። እሷ ደግሞ ቋንቋ አትችልም። ስለዚህ አንድ ሰው የሚያግዛት ሰው ግድ ያስፈልጋት ነበረ። እህቴ አብራ ሄዳለች እና even እሷ ሆና ራሱ ሄዳ በየሁኔታው እኔ ነው ስታማክር የነበረው። ምንም አይነት ውሳኔ even anesthesia ሲፈረም ትዝ ካለክ እየተንተን እያለ እሷ እኔ ካላልኩኝ አንድ step መሄድ አይችሉም። እና የሆነ ነገር እንትን ሲል ፍራቻ አላቸው። ብዙ ነገር ላይ እየታገዝን እየተመራን እየሄድን ስለሆነ እዚህ የሆነ ነገር challenge ም ሲገጥመን ያንን እገዛና እንትን አንቺ ላይ ይጥላሉ እና ያንን ስለነበረ በየሁኔታው ጥሩ ነበረ። Open ነው የሆነ እንትኑ ብነግራችሁ ራሱ ማለት ነው። ዛሬ ራሱ ስናወራ ነበረ እና መመለስ አለበት ድጋሚ እና መቼ ሂድ መቼ ሂድ ምናምን ነገር ብለን ከእናቱ ጋር ስናወራ እኔ ይሄ ነገር ራሱ እየተነካ አይመስለኝም ማለት፣ የተነካ አይመስለኝም ማለት እዚህ የነበረውን ሰፈር ታውቃለች። አንድ IV cannula እንትን 15 ነው 16 ጊዜ ተሞክሮለታል። አንድ IV set እንትን ለማለት secure ለማድረግ እና እዛ ግን በአንዱ ነው የጨረሰው። እና ለትንንሽ ነገሮች ብዙ ነገርን እንትን እንላለን። እንትኑን አይደለም ሂደቱ። አሁን እንደ ሕክምና ባለሙያ የተለየ ሳይንስ አልተሰራም። ግን የነበረው ሂደት ትንንሽም ነገር ቢሆን በጣም አድካሚና እዚህ የምናሳልፋቸው ነገሮች አንዳንዴ ለምን እስከምል ድረስ ለምንድን ነው እንደዚህ የሚሆነው? አንድ አይነት ነገር እና አንድን IV secure አድርጎ አንድ እንትን እስከ ለመውጣት አንድ ህፃን ልጅ አምስቴ ስድስቴስ ለምንድን ነው በቀላሉ vein ኑ የማይገኘው? እና እሱ በአንድ ነው እየጨረሰው እዛ እስከሚመጣ እና መጥቶ ምንም በቃ እስካሁን ድረስ feel ያደረገው ነገር የለም። ስለዚህ የተነካ አይመስለኝም ስትል እንትኖቹ እንትን ኦንላይን ቀጥታ አልነበረ እንትን ሲል ሲሰራለት የነበረ እኔ ጋ እኮ image ኦች አሉ፣ ከፈለግሽ አሳይሻለሁ፣ ተሰርቶለታል አልኳት።
Picture ኦች ነበሩ።
አዎ፣ እና ያ ባይሆን አሁን ለምሳሌ እነዚህ open መሆኑ እና ለዚህ አሁን ተሰራ አልተሰራም ውሸት ነው፣ በነገሮች ውሸት ነው ሁላ ታክሞ ሁላ ውሸት ነው እስከምንልበት ድረስ feel ላናረገው እንችላለን ሕክምናውን። እና ምንም በቃ ከነበር ልክ እንደሄደ ነው ያለው ያቤጽ ከዚህ ሲሄድ የነበረውን አሁንም እንደዛ ነው።
አንቺም ሳትሄጂ ግን everything ታውቂ ነበር።
አዎ እኮ እሱ እኮ ነው የምልሽ። እና አሁን እዚህም ሆኜ የሄደችው እሷን ያስረዳታለሁ ማለት ነው ከነበረው ሁኔታ አብሬ ስለነበርኩኝ በሂደቱ አይ በቃ እኔም እኮ ይህ ብለውኝ ነበር አላይም ብዬ ነው አለች። በቃ ከፈለግሽ ከሆነ ማሳይሻለሁ ተሰርቷል፣ እንዲህ እንዲህ ተደርጎ ማለት ምን ተሰራ ብዬ አልጠይቅም፣ ምን እየተሰራ እንደነበረ እያየሁ ስለነበረ ማለት እና ጥሩ ነው ማለት እንደዚህ እንደ ነገሮቹ እኛ አንዳንዴ ያው ብዙ ነገር ፊት እንዳልኩት ብዙ ነገር ኖሮን እንደሌለን እንሆናለን እና መረጃም ለማግኘት ከባድ የሚሆንብን ነገር አለ። እንኳንስ እየተሰራ ያለውን ሂደት አሁን እኔ እዚህ በነግራችሁ እዚህ በተሰራ እንትን biopsy ተሰርቶለት ተሰራ አልተሰራም እያልን ስንወዛገብ ነበረ። አልተሰራም ተሰራ፣ አልተሰራም አልተሰራ። ምክንያቱም ይገባል የሚሰሩትን ነገር እኛ ከመግባቱ በፊት አይደለ አሁን አጣርተን እያንዳንዱ እቺ ይሰራል እቺ ይሰራል። እዚህ እኮ ምን እንደሚሰራ አናውቅም፣ ግን ተሰርቷል። ግን ምን እንደሚሰራ ያው ሁሉም ሰው ወይ አያውቅም ተብሎ ነው የሚታሰበው ወይም በቃ የ information ም የመስጠትና ያለመስጠትም ግዴታ ከጠየቅን ይሰጡናል። እዚህ ግን አንጠይቅምም፣ የተከለከለ ይመስለናል እንደ ባህል ሆኖብን እና በቃ መጨረሻ ላይ ለምን fail አረገ፣ ምናልባት እሱን ሳይሰራ ይሆናል ይሄ biopsy ውን check ሳያረገ ይሆናል የሰራለት ብለን መጨረሻ ላይ እንትን ነው receipt ኡን ላገላብጫለሁኝ የተሰሩ biopsy እና መጨረሻ ላይ በቃ እንደዚህ ማየት እፈልጋለሁኝ የተሰራውን ውጤቱን ምናምን፣ ምክንያቱም ውጤቱም አልተነገረንም ተሰርቶለታል። በዛ ሂደት ሂሳብ ብቻ ነው እና የሆነ መጨረሻ ላይ ይሄን ያክል ብር ክፈሉ ሲባል እንጂ ለእንትን እንትን አለባችሁ ይሄንን ላቦራቶሪ በቃ surgery ነው surgery ተሰራለት የሆነ ሰው እያንዳንዱ ይሄ ተደረገ ይሄ ተደረገ ይሄ ተደረገ ተብሎ ይነገራል። መጨረሻ ይሄን ያክል አስይዙ ብቻ ነው ብራችሁ ይሄን ያክል ጎደለ ይሄን አስገቡ እየተባልሽ ትሄጃለሽ። ምን እየተሰራ እንደሆነ ስለማታውቂ እነኚህ ሰዎች እኮ ይቆልሉታል ትያለሽ፣ complain ታደርጊያለሽ፣ ሂደቱንም ስለማናቅ ማለት ነው። ያ ስለነበረ እዚህኛው የሚደረጉ ነገሮች አውቀን ስለነበረ እያንዳንዱ እና እንደ ጥሩ እንትን ነው ያየሁት። ሂደቱ ጠቅላላ clear ነው እየተሰራ ለሚገባው ሰው obviously ጠይቅ ያለው እያንዳንዱን step እያንዳንዱን እንትን ሲደረግ ከመድኃኒት ጀምሮ ምን እየተደረገለት እንደነበረ ሳቅ ነው የተደረገለት።
በጣም ደስ ይላል። እንደዚህ የሚረዳ ሰው ማለት እኛ ለሰው የምናስረዳው እዩት እያንዳንዱን step። እኛ አሁን agent ሲኮን ሁልጊዜ የምለው በቃ ትልኪያለሽ ትጨርሻለሽ፣ ለእኛ በቃ እረፍት ይሆን ነበረ። ለእኛ ግን ስራ የሚጀምረው patient ኡ ከሄደ በኋላ ነው። እያንዳንዱን step እኔም እኮ ብሆን ማወቅ የምፈልገው ሁሉም ሰው የሚፈልገው ነው። በቃ አንቺ የምትፈልጊው እሱን ነበረ። ሰው እንደዚህ በጣም የሚረዳ ሰው ስላገኘን በጣም ነው ደስ የሚለኝ እውነት በጣም።
ሌላ አንድ ልጠይቅሽ የፈለኩት ማለት ነው፣ አሁን ሌሎች ታካሚዎች በእንደዚሁ መንገድ ለሚሄዱ ታካሚዎች እኛ ደግሞ እንደ ማናኪ ማስተካከል ያለብን ነገር ካለ challenge አድርጎሽ የነበረ ወይ ደግሞ የምትመክሪ እንድናስተካክለው የምትፈልጊው ነገር?
ያው እኛ ሀገር ላይ ብዙ ነገር በመተማመን ነው የሚደረገው። አሁን እናንተን እኛ በማመን ማለት ነው። ይሄ ብቻ በቂ ነው ብዬ አላስብም። እኔ legal aspect ኡ በእናንተ በኩልም እነሱ ጋር ያለውን አሰራር clear እንደሆነ እናንተም ጋር ብዙ ነገሮች clear እያደረጋችሁ መሄድ መቻል አለባችሁ። ከ organization establishment ጀምሮ ንገሪኝ ካላችሁ ማናኪ የህንድ ነው የኢትዮጵያ ገብቶሻላ። ከዛ ተነስታችሁ እያንዳንዳችሁ ይሄ ማለት ከዚህ የተመሰረተ ነው፣ ይሄ አላማ የያዘ ነው፣ እንደዚህ አይነት ነው፣ share company ነው፣ ከሱ አንስታችሁ ማለት ነው legal aspect ኣችሁ ሳይቀር clear የሆነ formal እንትን የሆነ እኛ በዚህ በዚህ ነው እንትን የምንለው። እኛ አሁን ብዙ ነገር የኛ benefit ማንም ሰው በነፃ እንደማይሰራ ግልጽ ነው። የኛ benefit ይሄ ነው። እናንተን የምናግዛችሁ ለ service ኣችሁ ይናክል ነው። በዚህ በዚህ ነው። ከዚህ ጋር ይሄ ነገር ይሄ aspect ለምሳሌ Indian ያሉት staff ኦቻቸው አሉ። አይ እናንተ እነሱ ይሄ part ይይዛሉ፣ እኛ ይሄንን part እንይዛለን። Clear የሆነ ነገር ከእንትንም ደግሞ እንደዚሁ ያ ባረጋችሁ ቁጥር የሰው በደንብ እያመናችሁ ይሄዳል። Clear እየሆነ ይሄዳል። እኔ አሁን እንትን ብትይ አይ ዶክተር ጸግሽ ራስ ጸግሽ ነው የምለው ጓደኛዬ ስለሆነ እነ ማአዚ ጋር ነው እነ ማአዚ ጋር መባል የለበትም። እንደ organization መባል መቻል አለበት እና ለዛ clear እየሆናችሁ መምጣት አለባችሁ ብዬ ነው የማስበው።
ይሄን case ደግሞ ከኛ team የያዘው ሚኪ ስለነበረ እንዴት ነበረ በእነሱ process በምታደርግበት ጊዜ ምን challenge ኦች ነበሩት እና ምንስ ደግሞ እነሱ የጤና ባለሙያም ስለሆነች ምን አቀሎልሃል የነበረውን ነገር ትንሽ?
እሺ፣ ያው case ኡን already ያው እንዳልሽው ነው፣ follow እያደረግነው ነበረ። የአቤጽን ያየሁት ኤርፖርት ነው። ከዛ በፊት በአካል ቢሮ አልመጣም እና አሪፍ ልጅ እንዴት ነው በቃ ሲያድግ ምናምን future ኡን ስታስቢ እስካሁን የነበረበት ነገር አሁን ከዛ ህመም ከዛ ስቃይ ተድኖ የሆነ እንደ normal ልጆች የሚቦርቅበትን time የምትናፍቂበት አይነት ልጅ ነው። እና ከሄዱበት በኋላ እዛ ከደረሱ በኋላ የሚያስፈልጋቸውን document ኦች ሁሉም ደርሷቸው ስለነበረ ሂደቱ ተጀምሮ ነበር። So አስፈላጊ የሚባለውትን እንትኖች follow ስናደርግ መጀመሪያ እንዳለችው ቅድም አንድ ሆስፒታል ሄደ ነው። በመጀመሪያ የሄዱበት ሆስፒታል ነበረ። እዛ የነበረው ነገር ለማንኛውም ታካሚዎቻችን እንደምናደርገው brief ስናደርጋቸው ነበረ። ሐኪሙ ይሄን ብለዋል፣ ይሄ ይሰራል፣ እነዚህ ነገሮች ይደረጋሉ እና የሚባሉት ነገሮች brief እየተደረጉላቸው ነበረ። ማወቅ ያለባቸውንም everything ነገር እያንዳንዱ ነገር ይሄ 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 ነው፣ ይሄ ልዩነቱ ይሄ ነው። ያው ምንድነው እንደውም እነሱ ከ medical background ያለው ሰው ቤት ውስጥ ስላለ እያንዳንዱ ነገር at least ለመረዳት ብዙ አይቸግራቸውም። ግን ደግሞ የ medical background የሌለ ሰው፣ እንደዚህ አይነት በአቅራቢያው የሌለ ሰው እዛ ጋር የሚጠቀሙት clinical term ኦች ምን እንደሆኑ፣ ይሄን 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 ሲባል ምን ማለት እንደሆነ፣ እንደዚህ ሲሆን ምን ማለት እንደሆነ ሊገባቸው ይገባል። ይሄኛው ክፍል የሚሰራው ምርመራ እንደዚህ ነው የሚለው ነገር ግልጽ ሊሆንለት ይገባል። ተሰርቶ ወጣለትም ሲባል ይሄ ነገር ተሰራ የሚባለው ነገር at least ሊገባቸው ይገባል። ልንረዳው በምንችለው ሁሉም ሰው ሊግባባበት የሚችል ቀለል ባለ term መግባባት አለበት። እና መጀመሪያ የሄዱበት ሆስፒታል አዩት። ከዛ ሁለተኛው ሆስፒታል ላይ ሄዱ። በሁለተኛው ሆስፒታሉ ላይ የነበረውን service ከነበረው quality አንጻር፣ ከ environment ኡ ከምናምን አንጻር ያኛው ሆስፒታል ተመረጠ። ወደዛኛው ሆስፒታል ሕክምናቸውን ቀጠሉ። So እንግዲህ እዛ የነበረው ሕክምና በጣም በጣም ስኬታማ የሚባለው ያው እንግዲህ ቤተሰብ ያላያቸው እኛ ጋር ያሉ document ኦች አሉ ከ procedure ጋር የተገናኙ ምናምን ለቤተሰብ share መደረግ አንዳንድ document ኦች sensitive ስለሚሆኑ picture ኦቹ እነሱን ላይተን okay እነዚህ እየተሰራ ያሉት ነገሮች ጥሩ ናቸው ያሉት። So at least እዛ ጋ ያየነውን ነገር ደግሞ ለቤተሰብ መግለጽ ያስፈልጋል። በሚቸገሩበት በማንኛውም ነገር ላይ ማስረዳት ያስፈልጋል። ዛሬ እንዲህ ታክሞ ወጥቷል፣ ዛሬ እንዲህ ሆነ። So በ communication ኣችን መካከል group ላይ ከሚጻፉት ነገሮች እነዚህ መድኃኒቶች እንሰዱ እንደዚህ እንደዚህ ተብሏል። ስለዚህ እነዚህ ነገሮች መግባታቸውን ጤንነቱን መጠየቅ እንዴት ነው እንኳን ማለት አንድ ነገር ነው። እና እንዴት ነው ዛሬ እንደዚህ ያለ ምን ለውጥ አለ ዛሬ ወጣ ወይ ምናምን ከሰናይት ጋር እናወራ ነበረ። ከሐኪሙ ጋር WhatsApp call በሚደረግባቸው ጊዜያቶች እኔ ነበርኩኝ join ማድረጋቸው የነበረው። So የተባለውን ነገር at least ሐኪሙም እንደሚያስረዳው ያስረዳል። በ normal በእንግሊዝኛ ቋንቋ ቤተሰብም ቋንቋ የሚችለው ይረዳል። አንዳንዴ ግን የሕክምና ቋንቋዎች የሆኑና እንደኛ ሀገር ቋንቋ፣ እንደኛ ሀገር አገላለጽ፣ እንደኛ ሀገር setup መገለጽ ያለባቸው ነገሮች ይኖራሉ እና እነሱን ነገሮች እያብራራንላቸው ነበር። ደስ በሚል ሁኔታ ሕክምናውን በደንብ ጨርሰው እንደውም ከሆስፒታል የመጨረሻ ጊዜ ሲወጣ ያየሁትን ቪዲዮ አይቼው ምናምን ሻወር ወስዶ ምናምን የሚወጣ አይነት አቋም ነው እያለ ነው የወጣው እና ከ surgery ምናምን የወጣ አይመስልም ነበረ። ከ picture ኡ ከተሰራለት procedure አንጻር imagine የምናደርገው እዚህ ሆነን ሳናየው ልጁ እንደዚህ ይሆናል ብለን expect የምናደርገው ነገር አለ እና ሲራመድ እንዲህ እንዲህ እያለ ደስ ብሎት ቅልል ብሎት ነበረ እየተራመደ የነበረው። ከዛ እዚህም ኢትዮጵያ ሲመጣ አግኝቼው ነበር፣ ደስ ብሎት ምናምን በቃ የተነካ አይመስልም የሚለው ነገር ግልጽ ነው፣ ይገልጸዋል ልጁ የሚያስማማ ነበር እና በጣም ደስ የሚል ጊዜ ነበር የነሱ። ጥሩ ሕክምና አድርገው መጥተው።
በጣም ጥሩ። በጣም እናመሰግናለን የማናኪ ቤተሰብ ስለሆናችሁ። አሁን ደግሞ ወደ ቶፊቅ ጨርስና
ቶፊቅን ግን ቶፊቅን ብቻ አይደለም የምንጠይቀው፣ እሷን እንጠይቃታለን። ምክንያቱም አብዛኛውን ነገር በጣም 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 ብዙ ነገሩን እሱ ራሱ አያውቅም። እንደዚህ የእውነቴን እሱ surgery ገብቶ እኔና እሷ በቃ ማለት ቆየባት ደግሞ ከተባለውም ሰዓት ረዥም ሰዓት ነበር የእሱ፣ በጣም ረዥም ሰዓት፣ 10 ሰዓት ተኩል እንደዛ ወስዷል። OR ብቻ እና እሷ ደህና አልነበረች። በቃ ምንም ማድረግ አልቻልኩም። ማለት ምን ታደርጊያለሽ ማለት አብሮ ማልቀስም ይሁን አብሮ በቃ የሆነ ግራ ገባኝ። እሱ የለ ማለት እያለ ምንም አይመስላትም ነበር መሰለኝ ሳይገባ። ከ surgery በኋላ ግን በጣም በቃ በጣም ሹባ ምኑላ እስኪ ምሳ ይዘልኝ ሂድ እባክህን፣ ግን በቃ አይሆንም እንደዛ የሆነ እና በጣም ከባድ ስለነበረ ለእሷ እሷን ብጠይቅልኝ ደስ ይለኛል። ከቶፊቅም በላይ ቶፊቅን ትጠይቂዋለሽ።
እኔ ሴት ቀላል ነበር። እዛ ከሄድኩ በኋላ ትንሽ ተቀይሮብኛል እንትኑ ማለት ነው የሰጠሁት እንትን ከዚህ እናንተ ጋር አልመጣሁኝም።
እዛ ሆስፒታል ሙኒር ጋር እንትን አደረግኩኝ። መጀመሪያ ሌላ ቦታ ሞክረን ነበረ ቀደም ሲል ማለት ነው። ከዛ refer ኡን ወደ ሙኒር ጋር አድርገን ከሙኒር ጋር መነጋገር ጀመር። ከዛ ወደ እናንተ ውጭ ሄደ መታከም እንዳለብህ የሚለው ነገር እንትን አደረገልኝ። መጀመሪያ ቀላል አድርጌው ነበር፣ ብትወጣ ይሻላል አለኝ። በቃ ችግር የለም እንደሚሆን አድርግ አልኩት። ያው ከእናንተ ጋር contact አደረገ እሱ። እዚህ የመጣ ነገር የለም። በዛው መልኩ ያው እስከሚያልቅ ድረስ በዛው ነው የጨረስነው። እና ለእኔ እንትን ነበረ በጣም ቀለል አድርጌ ነበር የሚያየው ነበረው። እዛ ሄጄ ያው ለ surgery እንትን ሲሆን ነው በቃ ነገሩ ለካ ከባድ ነው ማለት የጀመርኩት። ዶክተሩ ጋር ቀርቤ እንትን ከነሚኪ ማውራት ከጀመርኩ በኋላ ነው ለእንትን ትንሽ ስሜቱ እንትን ያለኝ። እና ያው surgery አርብ ገብቼ ወደ ቅዳሜ ምናምን ከሰዓት በኋላ መሰለኝ ያወቅኩት ጭራሽ ነው። እስከዛ ድረስ እንትን አላልኩኝ ነበር። ከዛም በኋላ ከወጣሁ በኋላ ትንሽ የሆነ ሰዓት የሆነ ገጠም የመጨረሻ እንደው ለዚህ አሁን እንደዚህ ተገናኝተን ለማውራት ስላበቃ አልሐምዱሊላህ በጣም ያልጠበቅኩት ነው። በጣም ደስ የሚል ነው ለዚህ በማብቃቴ ማለት ነው። የበለጠ ያው እሷ ውጭ ስለነበረች እኔ ከመስመር ውጭ በሆንኩ ሰዓት እሷ ነበረች።
ደስ ብሎናል በጣም ዛሬ ሁላችንም ደስ ስለተገናኘን። እስቲ የነበረውን ወደኛ ስትመጡ እንዴት ነበረ አመጣጣችሁ ያለውን ነገር የተወሰነ ነገር በይ።
እኔ በ process ኡ ዙሪያ ላይ ያው ብዙም አልነበርኩም። ያው ራሱ ነበረ process የሚያደርገው። ያው እሷ እንዳለችው ብዙ ነገሮች ያው ግልጽ ባለመደረጉ ብዙ ነገሮች ያው ትጎጃለሽም ያው ቦታም እስከሚደርሽ ድረስ ማለት ነው። ያው እሱ ከመጀመሪያም ጀምሮ ከ surgery ከመጀመሪያ surgery ጀምሮ ትንሽ ግልጽነት የጎደለው እንትን ነበረ የተደረገው ማለት ነው። ግን ከዛ በኋላ ወደ ዶክተር ሙኒር ከመጣ በኋላ ወደ እናንተ ከመጣ በኋላ ነው ነገሩ በቃ እንድንገፋበትና ያው ማድረግ ያለበትን እንድናደርግ የተገደድ ነው ማለት ነው። እና እዚህ ጋር ወደ እናንተም ሲመጣ ወደ ጥቁር አንበሳም ሲሄድ አብሬው አልሄድኩም። ያው የልጆች እናትም ነኝ፣ ቤት ነው ያለሁትኝ። እኔም እዛም ስንሄድ ነገሩን እንደዚህ አክብጄ አልጠበኩትም። አንደኛ ግልጽ አሁን የተፈጠረው ነገር ተፈጥሯል ብዬ አላሰብኩትም። በቃ አለ አይደለ በትንሹ በመድኃኒት ወይ በሆነ ነገር በቀላሉ እንትን ብሎ የሚወጣ ነገር ነው መስሎ የታየኝና መጀመሪያ ዶክተሩ ጋር ቀርበን ዶክተሩ ይሄን ነገር ሲነግረኝ በጣም በቃ ተስፋ የመቁረጥ ነገር ማለት ነው። እሱ ለአሁን ላለው ቆሞ ይሄዳል የሚለውን ነገር አልጠበኩትም ነበረ። ለምን አላወቅኩትም። ይሄ ነው የሚለው ነገር ግልጽ የሆነ ነገርን የተረዳሁት ነገር አልነበረም። እሱም እንዳለው እዛ ጋር ከገባ በኋላ ሲነገረው ነው ለካ ይሄ ነገር እንደዚህ ነው የሚለው ነገር የተረዳው። እሱም ዶክተር ዳባስ ጋር ገብተን በቃ ሲያስተላልፈን ነው ነገሩን የተረዳ ነው ማለት ነው። እና አንድ ነገር እዚህ ጋር ሲጀምሪው ከታች እስከ ላይ ድረስ ይሄ ይሄ ነው ተብሎ ሂደቱን ተረተሹ ስትሄጂ እየቀለለሽ ትሄጃለሽ፣ ትረጇለሽም፣ መፍትሄዎቹንም ሰዎቹንም ያው እያማከርሽ ትሄጃለሽ። እና እኔ ከዚህ ሁሉ ነገር ያው ሚኪና ማዚን በጣም በጣም እውነት ምን ብዬ እንትን እንደምል አላውቅም። በጣም አመሰግናለሁኝ። ከጎኔ ከመጀመሪያ እስከ መጨረሻ ድረስ አንድም ቀን ማታ ቀን ሳይሉ ቋንቋም ችሎታው ኖሮኝ አይደለም፣ በተቻለው አቅም እንትን ሆነውን ይሄ ነው እያልኩኝ እየተረዱኝ እያስረዱልኝ ለዚህ አድርሶልኛል። እና እኔ በርቱ ነው የሚለው። በጣም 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 የሚመሰገን እንትን ነው። ከዚህም ሆነ ከዛም ያሉትን በጣም ጥሩ ልጆች ናቸው። እንደ ቤተሰብ ይሄ ነገር ጎደለ ባልንሳ ሮጦ እየደረሱ ከዚህም ደውለን ማታ ነው ቀን ነው ሳይሉ ያለውን እያስረዱን በጣም ደስ ብሎኛል። በርቱ፣ ከዚህ በላይ ትሰራላችሁ ብዬ እጠብቃለሁ።
ምን እንድናስተካክል ትመክሪናለሽ?
ማታ ነው ላይ ግን አንድ ነገር ብንጨምር፣ ማታ ነው ላይ በእኛ 5 ሰዓት ተኩል በዛ እንግዲህ ስንት ሰዓት እንደሆነ ደምሪ።
መጀመሪያ ከሆስፒታል ወጣን ቀን ነው እና ያው አንቺ ስለ ሀገሩ የምናውቀው ነገር የለም። እኛ 3 ቀን ነው ሆቴል ያረፍነው። የመጀመሪያ ቀን መተን ጋሳው ተገባን። በሁለተኛ ቀን ነው ሆስፒታል የገባ ነው። ስለዚህ አካባቢ ላይ ምንም ነገር ማውቀው ነገር የለም። ስለ ሰፈሩ የቱ ጋር እንደሚወጣ የቱ ጋር እንደሚገባ አላውቀው። ልክ ቤት እንደገባን እዚህ ጋር እንትኑ surgery የተሰራበት እንትኑ የሆነ ፈሳሽ እንትን አደረገ። ፕላስተር የለ ምን የለ፣ በምን አስረን እናሳድረዋለን? እና ከኛ ጋር ሌላ ታካሚ ነበረና ምን ይሻላል ግርማይ ሲለው እንውጣ አለኝ። የት? ፋርማሲ እንሂዳ። እሺ ብለን ተያይዘን ወጣን። ፈልገን ፕላስተሩን አገኘን። ስንመለስ በር ተዘጋ።
የ guest house
የ compound ኡ ማለት ነው። አጠቃላይ በሩ ተዘጋ።
ምን ማድረግ አለብን? በዚህም ብንሄድ የለም፣ በዛም ብንሄድ የለም። ዞርን ዞርን፣ ሁሉም በር ተዘግቷል። ሁለት ህመምተኛ አስተኝተናል።
ከዛ እኛ ስልክ ላይ ስንት ሰዓት? እኛ ጋር 5:30፣ እነሱ ጋር እንግዲህ 7 ሰዓት ማለት ነው። 5 ሰዓት ተኩል እንትን ነው የሚሆንብሽል። ምን ሆኑ ደግሞ ገና ይሄ ሁለቱም እንደ አጋጣሚ እኩል ነው surgery የገቡት። የእኛ guest house ነው ያሉት። ሁለቱም እኩል ቀን ነው የገቡት። እነሱ እነዛ ቀድመው ወጡ፣ ግን እነሱ ከሁለተኛ ቀን መጡ። አንድ ላይ ናቸው። ስለዚህ በዛ ማታ ሌሊት ላይ 7 ሰዓት ተኩል እዚህ ነው፣ እዚህ ነው።
በማታ ክፈቱልን ወደዚህ።
እነሱን እንኳን ወርዳችሁ ክፈቱ እንዳይባል ነገር
ሁለቱም surgery ተሰርተዋል። ቤቱ ቅርብ ነው።
ክፍት ነው። አንዴ ሰፍ በር ላይ ይዘጋል።
መውጣቱ እኮ ወጥተዋል።
እኛ እኮ እስከ 4 ሰዓት 5 ሰዓት አይደለም እኮ 24 ሰዓት የሚዘጋ አልመሰላቸውም እነሱ።
ሁለተኛዋ ታካሚ እግሯን surgery የተሰራላት፣ ሁለቱም መራመድ የሚችሉበት ሁኔታ
አይደለም።
ሁለቱ
ያ compound ኡ ነው የተዘጋው፣ የጋራ compound ኡ። ከዛ 5 ሰዓት ተኩል እንግዲህ ትናንት ከወጣ ከሆስፒታል ከወጣ ሰው ስልክ ሲመጣ ማለት ምን እንደምትሆኝ።
እና በጣም በቃ ሙቀት ነው አልኩሽ። በቃ ከዚህ ከጀርባችን ውሃ ነው የሚፈሰው። በዚህ ብንሄድ በዚህ ብንሄድ በቃ ምንም ነገር አማራጭ ስልክ አልያዝም።
አጥር ለመዝለል እየፈለጉ
ደውለን እንኳን መግቢያ አጥተናል እንዳንላቸው ማለት ነው። መጨረሻ ላይ በቃ በጣም ማልጠብቃቸው ትናንሽ ልጆች ናቸው።
እኔ ጋር ተደወለ።
ወደ 13 14 ቤት ናቸው። አዩን ስንዞር ማለት ነው። ምንድን ነው ሲሉ መግቢያ አጥተን ነው። የት ናችሁ? እንደዚህ እንደዚህ እና በዛ ክፍት ነው ሄደናል፣ ዝግ ነው፣ በዛ ዝግ ነው። በቃ እነሱም ግራ ገባቸው። ኑ አሉ። ዞሩ ዞሩ ዞሩ። መጨረሻ አንዱ ቆይ የሆነ በር አግኝቻለሁ አለ። አረ ውሰደን ቤትን ብቻ አስገባለን። ግርማይ በጣም በጣም እንትን ነው።
በዚህ መሀል እኔና ሚኪ ጋር አምስት ጊዜ ስድስት ጊዜ ተደውሏል።
ያው ከውስጥ በኩል ቁልፉን ከዚህ ይዘውና አንቺ ደግሞ ቁልፉን ከውስጥ በኩል ማለት ነው ይዘውና ተኩትን ሄይ ሲል አንድ እንኳን ዞር ብሎ አይ ማለት ነው
ምን እናድርግ? እዛ 7 ሰዓት ሆኗል።
እንዲመጡለት ነው።
እንዲመጡ ነው። እና የዛን ቀን በጣም በቃ እሱ ለምንድን ነው ያልተነገረን አለ። ሰዓት እላፊ መሆኑ ለምንድን ነው ያልተነገረን? ቢነገረን ኖሮ አንወጣም ነበረ። በቃ ማዚ ጋር ደወለ፣ ሚኪ ጋር ደወለ እና የዛ ቀን የነበረው ጭንቀት አንደኛ መንቀሳቀስ ቢችሉ ችግር የለውም።
አንኩሽ በሞተር በ7 ሰዓት ከዛ ያለ አንድ
ያን አለመረዳት ኧረ በጣም ከባድ ነበር የዛ ቀን።
ውስጥ ያለው ሰው የሆነ ነገር ቢሆን የሚለው። ከዛ አንኩሽ ሞተር አስነስቶ ስልከው ከኛ እዛ እንግዲህ 7 ሰዓት ከኛ ቢሮ ሰው ሲላክ እነሱ እዛው ሰው አገኙ ገባን አለ። ከተመልሰን አንኩሽ መልሰን እኛ ግን ለእኛ ያኔ እኔ በቃ እኔና ሚኪ ተደዋወልን። በቃ ማለት በጣም ነው ግራ የገባን፣ የሆነ ነገር የሆኑ ነው የመሰለው።
ምክንያቱም ወጣን ሲሉ በዛ ሌሊት የወጡበት ምክንያት ወይ emergency በጣም critical የሆነ emergency ነገር ተፈጥሮ ለማሳደር የሆነ ነገር ሊጠቀሙ ይሆናል የሚል ነው የመሰለን። እና ደውሎ እኔ ጋ ግርማ እኔ ጋ ደውሎ እንትን ሲለኝ ሚኪ አለኝ። እኔ ደንግጬ አቤት ምናምን ስል በር ተዘጋብን አለኝ። የየትኛው በር ማለት ነው? Guest house እንደዚህ እንደዚህ ልንገዛ በቃ ያየሁት ፋርማሲ አለ እንግዛ ብያት ወጥተን ተዘጋ አለ። ምን እናድርግ? ከዚህ የምንፈታው ወይ ችግር ቢሆን እሺ፣ እንደዚህ ምናምን እንትኑ ጋር
እንዲህ አለ። እኔ አለ በቃ ምንም እንትን የለኝም ዘላለሁ አለ። ረዥም ነው እኮ። እሺ አንተ ዘለልክ ማሚስ አሉት ልጆቹ። በዛ ላይ እኮ ረዥም ነው። እኔ ዘላለሁ በቃ እኔ ሁለት እንትን ተኝቶ እግሩ ምናምን ስል ልጆቹ እሺ አንተ ዘለልክ እሳሳል በቃ ትዝለላ።
እና ገጠመኝ ጥሩ ነው። በአጠቃላይ የእናንተ ማዘ ሚኪ እንትን የሚረሳን ለምን እዚህ ህንድ አብረን እንዳለን ነው አድርገን ነው የቆጠርነው። የሆነ ነገር ሲሆን በቃ እነሱ ጋር ይደወላል፣ በቃ እነሱ ይጠየቁ የሚለው ማለት ነው። እዚህ እንኳን አዲስ አበባ ሆነሽ እንኳን በስልክ ራሱ ቀላሉ አትገናኝም አንዳንዴ ማለት ነው። Busy ይሆንብሻል፣ ምን ይልብሻል። ግን የሆነ ነገር እንትን ጋር በቃ ለማዛ ደወላለሁ ትላለች። በቃ ለሚኪ ይደወላል። በቃ እንደ አብረን እንዳለን ነው ያየነው እንጂ በአብዛኛው የኛ ደግሞ ስህተት ነበረ መጀመሪያ እዚህ ጋር ቢሮ ላይ contact አለመምጣታችን።
አንድ ቀን አላየኋቸውም
አሁን የ surgery እንትን ያደረገው ራማ ነበር የመጣችው። እዚህ ቅርብ ነው። እዚህ እንትን ጋራጅ ህንጻ እዚህ ጋር ስለነበረች እኔ ሄጄ ሊፈርም ነው ስትለኝ ሂጂ አልኳት።
ለእሷ እኮ አስረድተናት ነበር።
አንቺ እዛ ደግሞ እዛው ጨርሽ አልኳት። አሁን እዛ ጋር እንትኑን print ኡ አውጥቼዋለሁ። እዛ የሆነ ከእናንተ ጋር እዚህ የምትደረገው ወረቀት ግን አልላከችልኝ፣ አልመጣልኝም ወደዛ። አሁን surgery ላይ አንድ ቀን ያቆያል፣ ግማሽ ሰዓት ያቆያል፣ እንደዚህ የሚለውን information በዛች ወረቀት ነው ያለው፣ እኛ ጋር የለም። ለእሷም ለእኔም አሁን ቀላል ወይ በመድኃኒት ይሆናል የሚለው ወይ ደግሞ surgery ወዳ ይወጣል የሚለው ረጅም ሰዓት ሲሆንባት ለእኔ እንኳን ያው 2 ሰዓትም ቢሆን 2 ቀን ቢሆንም ምንም አይደለም። ግን ውጭ ላለው ለሚጠብቀው ሰው ትክክለኛ የሆነ እንትን ቢያንስ ከባድ ነው።
ራሴ እዚህ ጋር ለመምጣት
ያ ትንሽ እንትን ሆኖ ነበር። እናንተ አይደለም ስህተቱ።
እዚህ ጋር ተረተሹ አውቀሹ surgery ይሄን ያክል ሰዓት ይጨርሳል ተብሎ የለ እንዴ አሉ ከቤት ሲሉ።
እሷ እንግዳ ሆነች። እዚህ ያለው ሰው እዚህ ያወራል፣ እዛ ያለችው ምን ሆነ በማታውቀው ነገር እንደሄደች ማለት ነው።
የተባልኩት ማለት ነው።
እዚህ የሆነ አይ እንደዚህ ቆይ ምናምን የሚል እሷ እንትኗን ስትገልጽ እንዴት ምን ይሄ እንደዚህ ተብሎ የለም ወይ? አሁን ራህማ እዚህ ባስተላለፈች እንትን surgery እንደዚህ ያቆይ መጀመሪያ ተነግሮ የለም ወይ የሚለው ሲላት እሷ ለእሷ ኧረ እኔ ዝም ብዬ አየር ላይ ነው ያለው የሚለው ነገር እሷ እንትን ማለት ነው።
አየሽ የማርቲ በደንብ detail ነገር መጥሻል ነበር።
እዚህ ጋር መሆን አለበት ምንድን ነው? የሚሄድ ሰው ምን መሆን አለበት? መምጣት አለበት። አስታማሚው ማለት ነው። Information ን በትክክል ማድረግ አለበት። ተጓዡ ነው በቃ ለተጓዡ ትንሽ እንትን መሆን አለበት። በቃ የተለያየ ነገር ከእናንተ መሰጠት ያለበት information ኦችን እዛ ሲሄድ እንግሊዝኛ ካላወራኝ ቋንቋም ከዚህ ምናምን ብለው እኛ አሁን የቋንቋም ብዙም እንትን አላለውም ነበር፣ ግን እዛም ሲሄድ በጣም ከባድ ነገር አይደለም፣ ቀላል ነው።
ነገረኝ ግርማይ፣ እኔ እኮ እንደዚህ እንደዚህ እነሱ ጋር ሄጄ ይሄን ያክል ጨርሳል፣ እንደውም መፈረም አልነበረብኝም። በአጋጣሚ ሆኖ ICU 3 ቀን ብትጨርስስ እንደዚህ ብትሆን ለምን እኔ ፈረምኩኝ? የምን ስለው እንዲህ ሄጄ እኮ እንዲህ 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 ነገር ሲለኝ ከዛ በኋላ ነው ሌላ ነገር ነበር እና ራህማ ነበረ ሄደችው።
ራህማ እኛ ጋር ምንድነው ማንኛውም ታካሚ ምንድነው አንዳንዴ ምን ይሆናል መሰለሽ፣ አንዳንዴ ታካሚ ሁኔታ ያለበት ሁኔታ ወደዚህ ለመምጣት የማይፈቅድለት ይሆናል ካለበት የጤና አኳያ። ሁለተኛ ደግሞ አንዳንዴ ከቤተሰብ ኃላፊነት የሚወስድ፣ የኔ ነው ብሎ ኃላፊነት የሚወስድ ሰው ኃላፊነት በመውሰድ እኛ ጋር ይመጣል። እኛ ጋር ሲመጣ consider የምናደርገው ምንድነው፣ ያ እዛ ጋር የተቀመጠው ሰው እንደ ታካሚው ቤተሰብ፣ ልክ እንደ ታካሚው ቤተሰብ እንደ ታካሚው ሙሉ ኃላፊነቱን ወስዶ ነው የሚመጣው።
ትክክል ነው። እናንተማ ትክክል ነው እኮ። እዚህ ጋር ለጉዳይ የመጣ ሰው እኮ ይመለከተኛል ነው። ግን አጋጣሚ information ኑን ያ ሰው ማስተላለፍ ነበረበት። ብዙ አሁን የራህማ ነው እንትን ማስተላለፍ ነበረባት። ወረቀቱን አውጥቼዋለሁ፣ ይዤ ሄጃለሁ እኮ፣ ግን እዛ ውስጥ ላይ እንትኑ የለም። አሁን የ surgery የሚያቆያ አሁን እንትን ላይ አንድ ቀን እንትንም ብለናል። የሆነ በሳንቲም ራሱ በጣም ስሜታችን እንትን አድርጎናል። ወደ 2400 ምናምን ብር
የተከራከር ነው።
እኛ አሁን በጣም ስሜት ያለካኝ እሱ ነው። አንድ ሁለተኛ ዛሬ ትወጣላችሁ ስለተባለ ማለት ነው እንትኑ ቆመ። የሚያመጡ የነበረ በየሰዓቱ የሚጨምረው የነበረ መድኃኒቱ ምናምኑ ቀነስ፣ በቃ ትወጣላችሁ የሚል ነገር ስለነበረ ማለት ነው። አሁን ያችን ካወራን በኋላ በቃ እኛን ዝም ብሎ እንትኑ ቀርቷል፣ ሂሳብ የሚለው ነገር ቀርቶ ያው ይሄን ጨርሶ ይውጣ በሚለው ተዘግቷል ብለን እንትን ሂሳብ ተሰርቶ ነበር መጀመሪያ። በማግስቱ ሌላ አዲስ ሂሳብ ክፈሉ ተብሎ ነው ወደ 200 ምናምን ሺህ ማለት ነው፣ 2400 ምናምን ብሎ ያመጣል። ያ እኔ በጣም ነው የተሰማኝ። በዛ ላይ
ያኔ ነው እንዲሁም በጣም እኛም ገብተን በጣም ስንከራከር የነበረው።
አሁን ያንን አወራን እንደው
አዎ፣ ይኸው አሁን የእሱ ላይ ምን ገብቷል?
እኛ አሁን ቀኗን አልያዝናትም። እኛ 6 ቀን ይቆያል፣ 7 ቀን ይቆያል የሚለውን ነገር አላወቅነው።
ከ surgery ው በላይ
እነዚህ ነገሮች ጭማሪ ሂድና
አዎ፣ እነሱ አሁን የመጣችው በቃ ሰው መጥቶ ነበረ። ለእኛም ይኸው እሷም actually ትሄድም ነበረ፣ ቀርታ ነው እንጂ የሆነ ነገር አስቀርቷት ነው እንጂ የምትሄድ ነበረች። So የእሱ አንደኛ ትልቅ surgery ነው፣ ከደግሞ decide መደረግ ነው። አሁን እንደሌላ አይደለም። በቃ የእሱ በጣም የእሱ decision እሱ ማወቅ የነበረበት ነው። So እኛ ደግሞ የሚመለከተው ሰው ስለመጣ ብለን ስላሰብን everything explain አድርገናል ለሚመለከተው ሰው። እሱ ጋር ግን አልደረሰም። ከደግሞ አብሮ ሄደችም ጋር አልደረሰም። ስለዚህ እዛ አዲስ ነገር በጣም ትልቅ ጉዳይ ነበረ፣ አዲስ ነገር ነበር። ከደግሞ ትልቅ surgery ስለሆነ አሁን ለምሳሌ 8 ሰዓት የተባለ surgery ነበር፣ 10 ሰዓት ተኩል ፈጀ። ስለዚህ በዛው ልክ ICU አንድ ቀን ያድራል የተባለ 2 ቀን አደረ። Ward 4 ቀን የተባለ 6 ቀን ቆየ። ስለዚህ እያንዳንዱ cost ያመጣል፣ ዋጋ ያመጣል።
ICU ጥያቄ ስታነሱ እኛ ጋር ራሱ ትዝ ካላችሁ ICU ከተባለበት 2 ቀን extra አድሯል። እኔ እንደውም ምንድን ነው ብዬ ጠይቄ ነበረ። Room ጠፍቶ ነው፣ ሚኪ ያስታውሳል። ውጭ ከ ICU ውጭ room ስለሌለ room ካለ ትወጣላችሁ ተብሎ room
ግን በ room ሂሳብ ነው የተያዘው። አሁን የእሱ room ስለሆነ
ከዛ እኔ follow up እያደረኩ ነበር። Extra cost ካለ እኛን አይመለከትንም። ICU ያችን ይሄን ያክል ቀን ነው፣ check አድርጊ ሰኒ ብያታለሁ።
ለዛ እሱ follow እያደረግ ነበር። የእነሱ ላይ ምን ሆነ? በቃ በራሱ ምክንያት መቆየት ስለነበረበት
እንጂ extra ICU ካለ ይከፍላል የሚል እንዳለ information
በቃ እኛ ያ information ነው ገብቶሻል እኮ፣ ትላልቁን ስራ እኮ ጨርሷል።
እሱ አልነበረንም። ሁለተኛ ደግሞ ሆነ ምንድን ነው እኛ እኔ ለጤና ብዬ ነው የሄድኩት። ስለዚህ የግድ ዶክተር ማየት አለብህ እዚያ ማደር ግድ ነው ከተባለ ብሩ ችግር የለም። ግን ሄዳችሁ እዛ እንትናችን ሄደን መመላለስ ነገ ጠዋት መምጣት የምንችል ነገር ከሆነ ይሄ ቀላል ሂሳብ ብር አይደለም። ባልሆነ ነገር ላይ የሆነ ነገር ላይደረግ፣ ዶክተር ላያይኝ፣ የሆነ ነገር የተለየ ነገር ላያደርግ የሚለው ነው ስሜቴ እንትን ያደረገው። ከነበረው እንትን ራሱ ቀነሰብን። እዛን ቀን ክትትሉም እንትኑም የተሰጠ ለነበረው ግሉኮስ ምናምኑ ቆሟል። በቃ ይሄ ሲያልቅ በቃ አልቋል ጨርሷል የተባለ። ጠዋት ግን ሂሳብ ሲደረግ ግን ማንጠብቀው ብር ማታ አድራችኋል።
እና በጣም በሰዓቱ እንትን አለኝ። እኔ የብርነቱ አይደለም እኔ
ይሄ የ information እዚህ ጋር ያለ መምጣት information ያለ ማግኘት እንጂ
እኛ ቀኑ አላወቅነው። በአምስቱ ቢባል በአራቱም ቢባል በሶስቱ ቢባል እንትን እዚህ ጋር ስላላነበብ ነው የዛ የመቆያው እንትናችን ስንት ቀን እንደሆነ እንትኑም የለንም። በቃ
እዚህ ጋር ባለ ጉዳይ መጥቶ ይሄን ነገር በደንብ እንትን መሆን ያለበት እናንተም ማለት ነው። እዛ ጋር የሚመጣው ተወካይ ሆኖ የሚመጣው ቀጥታ ለዛ ሰው information ይሰጣል የሚለውን ነገር እንትን መደረግ አለበት።
ነገር ከሆነ ይሄ information በቀጥታ ለዛ ለሚሄድ ሰው እንትን አድርግ የሚለው ነገር ማስታወስ ነው።
መሰራት አለበት።
ሌላው ትንሽ ከባድ ያደረገው የእናንተ የነበረው አንደኛ የ surgery ነገር ነው። ሁለተኛ ከዚህ case ስትሄዱ በነበረው ሰዓት ካስታወሳችሁ ኤርፖርት ላይ በጣም የተጣበበች ሰዓት ላይ ነው የደረስነው እና በስርዓት እንኳን ለማውራት በስርዓቱ ለመነጋገር የምንችልባት ደቂቃ ውስጥ አልነበራችሁም እና ያቺ ተቻኩላችሁ የነበራችሁበት ሰዓት ላይ at least ሊኖር የሚገባውን የ mental ዝግጅት እንኳን ለማውራት ምንም እድል አልነበረውም።
አላወራንም፣
ከቤተሰብ ብዙ ቤተሰብ ነበር ሊሸኝ የመጣው። ከቤተሰብ ጋር የነበረው ነገር የነበረው የስሜት ነገር እንረዳዋለን። ሁሉም ሰው ጋር ያለ ነገር ነው። ስለዚህ ያ ሁላ
ያ ሁላ አልፎ ሰላም ሆነዋል።
ዋናው ነገር
ይሄንን ለማውራት ስላበቃን እኔ ቅድም ብያለሁ፣ ትልቅ ነገር ነው።
በጣም በጣም actually ደስ ያኔም እሷ ደስ ሲላት የነበረው ሹባም እየተጣላ ነው ለኛ በቃ ማለት በጣም አብሯት እኛም እዚህ እኔም በቃ እዚህ ቤት ቢሮም የነበረው ነገር ልነግርሽ አልችልም። ምክንያቱም ለእኛ የአንድ ቀን ተብሎ የተነገረው እኔ ውጭ ቢያድር ይሻለኛል እስክንል ድረስ ማለት ለምን ብዙ ነው። እነሱ እኮ ለእሱ አስበው ነው። ግን ባቅ ኖሮ አንሄድም በቃ ማለት አናድርም ያንን ብር። ሹባህም በጣም እየተጣላ ነበር። ከዛ እኔ ስደውላት ስላት ታዩ ሹባህም በጣም እየተጣላ ነው እዚህ ችግር የለውም።
እሱም በጣም ለማሳመን ሞክሯል። በቃ ዶክተር ይመጣና ይወስናል።
የኛው staff እዛ በቃ ተጣልቶ ምናምን በጣም ብዙ ነው የተቀነሰልን።
በጣም እንትን የምናነሳውም አይደለም። አልሐምዱሊላህ ብር አላቂ ናት ትገኛለች። የሰው ልጅ እንግዲህ ብዙዎቹን አይተናል እዛ ባሳለፍነው ጊዜ እንዳሰብሽው ሳይሆን አልሐምዱሊላህ ይሄ ምንም ማለት አይደለም አልኩ።
አንድ ቀን ለማርዘም ራሱ
አሁን ይሄ ለሌላ ነገር አይደለም። እዛ ጋር ባለ ጉዳይ ሆኖ እዚህ ጋር ጉዳዩ ሲጨርስ አባት ሆኖ ሲገኝ ብዙ ነገሮችን በዚህ ትምህርት ይወስዳል።
ያው ጨዋታው ለእኛ ለራሳችንም ለእናንተም ያው የተጠራ ነው። ክፍተት ካለ በእኛ ያለውን ስሜት ለእናንተ ለማጋራት ከእናንተም ጋር ክፍተት አለ ቀጣይ የሚለው ያው እንደ ቤተሰብ ለማውራት ስለሆነ ያወራ ነው። በቃ ከዚህ ውጭ ለእኛ የተሻለ ነገር ነው እንጂ እንትን ነው ምንም ነገር የለም።
ሀሳባችሁ ስለሰጣችሁት በጣም ነው የምናመሰግነው። ያሉትንም ክፍተቶች ለቀጣይ ታካሚዎቻችን አስተካክለን ወደፊትም ደግሞ ጥሩ ነገር ያው ከኛም ራሳችንን ለማስተካከልም ያው በሰጣችሁን ሀሳብ ያው እናስተካክላለን። በጣም ነው የምናመሰግነው። አሁን ደግሞ ታሜን ወደ አንተ እንምጣ። እስቲ መጀመሪያ የነበረውን ነገር ንገረን። ወደ ማናኪ እንዴት እንደመጣ እንዴት እንዳወቅከን።
አመሰግናለሁ። በመጀመሪያ እኔ ይህን እድል በጣም ብዙ ጊዜ እመኘው ነበር። ምናልባት ባለፈው ፕሮግራም በሆነ ምክንያት ነው ያልተገኘሁት። ከዛም በተረፈ ቢያንስ በሌሎች ነገሮች ላይ በሌሎች በዚህም ፕሮግራም ሳይሆን በሌሎች ሚዲያው ላይ እዚህ ቴሌግራም ቻናል አላችሁ፣ ሌላም ቻናል አላችሁ። እዛ ላይ በቃ ስለዚህ እንትን ማለት የምፈልገው ነገር ነበርና ያው እኔ ክፍለ ሀገርም ከመሆኔም አንጻር ብቻ በብዙ ነገር ካለመመቻቸት ማዚም ያው ስራ ከመብዛት የተነሳ የኔም አልተሳካም እና በጣም ነው ደስ ያለኝ ዛሬ ይሄን እድል በማግኘት። በመቀጠል ያው ከጥያቄሽ ልጀምር። ስንጀምር በመጀመሪያ ዶክተር አበበ ነው። ዶክተር አበበ የሚባል የውስጥ ደዌ specialist ይመስለኛል፣ ማዚ ታውቀዋለች እና ጠቁሞናል። ሌላም ሌሎች ዶክተሮችም ሌላ ጋር ጠቁሞናል። ግን የትም አልሄድንም። በመጀመሪያ ያው ዶክተር አበበ ነው በደንብ የሚያክመን የነበረው እና እዚህ መጣ። እኛ የመሄድም ያለመሄድም ላይ ነን ገና የዛን ጊዜ ጭራሽ ያለመሄድ ጋር ላይኬድም የሚችልበት ሁኔታዎች ስለነበሩ ማለት ነው እና መጣን። ያው በመጣን ሰዓት ማዚን ያገኛል። ማዚን ነው አሉ ሌሎችም ብዙም አላወራን። ቀጥታ ከማዚ ጋር አወራን። ከማዚ ጋር ያወራነው ነገር በቃ ሙሉ ውጭ እንድንታከም የሆነ እንትን ያለን ነገር ነው ያለው። በጣም በቃ ማለት እኛ መጀመሪያ የውጭ ሕክምና አንደኛ ከሕክምናውም በላይ የብሩ ጫና፣ የኛ ሄዶ እንትን የምናደርገው ሁኔታ ከቋንቋም ከምንም ከምንም አንጻር እጅግ በጣም ከባድ ነገር ይሆናል ብለን ከመፍራታችን የተነሳ በጣም እንትን ላይ ነበርን እና ብዙም ፍላጎት አልነበረንም እና ያን ሁላ ገና ከመጀመሪያው ቀለል ያደረገልን ነገር ነበር። ከዛ እሺ ብዙ ነገር ተነገረን፣ ተመለስን። ከተመለስን በኋላ ምን ተወያየን፣ አንዳንድ ሰዎች ያማከርን፣ ምንም ይህን ያህል የተካበደ አይደለም ሕክምናው፣ ልጅም ስለሆነች እዚህ እያላችሁ እየተራዘመ እየተራዘመ መጥቶ አጉል መጥፎ ደረጃ ተደርሶ ወደ ሌላ እንደገና በኋላ ውጭ ምናምን ከሚባል ከአሁኑ የሚቀጭበት ሁኔታ ቢኖር እና የውጩ ብታስቡበት ጥሩ ነው የሚባል፣ እኛም ትክክል መጣን። ሌላ ጋር አልሄድን፣ ደግመን መጣን። በዛው ቀጠል። ይህን የመጀመሪያውና የመጀመሪያው ዶክተር አበበ ነው ማለት ነው ወደዚህ እንድንመጣ ያደረገን።
በጣም ደስ ይላል። ሌላ ደግሞ እኛ ጋር እስቲ ከመምጣታችሁ በፊት የነበረ የተቸገራችሁት ነገር አለ?
አዎ፣ ያው ከህክምናው ወደ ውጭም አንደኛ እንድንሄድ ያነሳሳል። ህክምናው በቃ በዚህኛው መድኃኒት ይድናል ይባላል፣ የለም እየባሰ ነው የሚመጣው። በዚህኛው መድኃኒት ይድናል ይባላል፣ እየባሰ ነው የሚመጣው።
እንትን ነው ሙሉ ለሙሉ identify አሁን የነሱ አልታወቀምም ጉዳዩ ምን እንደሆነ። አሁን ለሌላ ሰው ጉዳዩ ታውቆ በሽታው ታውቆ ለዚህ በሽታ ምናምን ብለሽ ታወሪያለሽ ሐኪምም። ለእሷ ግን እዚህም ሐኪሞቹም ብዙ ነገር ሞክረዋል፣ ግን ምንም ሁሉም ሲሞክር አይሆንም። የሆነ አዲስም ነው፣ ከብዙ ሰዎች ትንሽ ጋር እንትን የሚል ነው ምናምን እና በጣም ብዙ ነገር ተሞክሮ፣ ስለዚህ ለእሷ ሲጀመር ምርመራም ብዙ ምርመራ ተደርጓል፣ ግን አልታወቀም። በቃ ጉዳዩ በሽታውም ስላልታወቀ ከመጀመሪያውም ስንሄድ ራሱ ግራ የገባን ብሩን ለመወሰን ምናምን በጣም ግራ የገባን ምንድን ነው የሚለው ነበረ። ለዛ እንደ evaluation ም እንደ ምርመራም እንደ ሕክምናም እና የሄደችው ግን ተሳክቶልናል። በጣም እዛ ተሳክቶልናል ማለት ችግሩም ታወቀ በጣም በጥሩ ሁኔታ። የፈራ ነው በጣም ትልቅ ይሆናል ብለን ነበረ። Surgery ይኖራል ምናምን ብለን ነበረ ያሰብነው። Surgery የማያስፈልገውም በመድኃኒት ብቻ። እሱንም ደግሞ አምኖ እያንዳንዱን ነገር አይቶ፣ ምክንያቱም ብዙ ሰው expect የሚያደርገው በቃ በ surgery እንደሚሆን ምናምን አይደለ። ግን በቃ ትክክለኛው ሕክምና ግን ለእሷ መድኃኒት ነበረ፣ ለረዥም ጊዜ የሚወሰድ መድኃኒት። ለዛ እሱም ታውቆ እስካሁን ማለት almost አሁን ረዥም ጊዜ ነው፣ አንድ አመት ከምናምን፣ አንድ አመት ከአንድ ወር አንድ አካባቢ የሆነ በጣም ጥሩ ሁኔታ ላይ ናት። እና መጀመሪያ ስላልታወቀ ምንም እዚህ ብዙ ያደረጉት ሙከራ አልነበረም። ብዙ ቦታም አልሄዱም። እውነት ለመናገር አንደኛ የሚመጡት ከክፍለ ሀገር ነው። አሁን ለታሜ ከባድ የነበረው ነገር እሱ ነበረ። ለመነጋገርም ለማየትም የሚመጡት ከክፍለ ሀገር ነው። ከዛ ግን እዚህ አዲስ አበባ በኋላ እንጠይቀዋለን እሱን። እዚህ አዲስ አበባ ብዙ ሰው ስለነበር ሲልኩ ራሱ ብዙ ሆነው ነው የመጡት እና ካስፈ ሰዎች ስላሉ ብቻ ለነሱ መጀመሪያ በጣም ከባድ ነበር አለመታወቁ ማለት ነው።
ከአንተ ደግሞ እንስማ፣ ህንድ ከሄድክ በኋላ የነበረው ቆይታ እንዴት ነበረ?
ህንድ ከሄድኩ በኋላ ያው እኔ መጀመሪያ ቅድም ልናገር የፈለኩት አንዱም ይሄ ነው። እኔ ከዚህ ጀምሮ ያለው ሁኔታ መጀመሪያ ልጀምር ብዙም ስንት ስላላልኩ ማና ከሄድ ልክ ልሄድ ከመጀመሪያው ቆረጥን። በቃ ቆርጠን ከመጣን በኋላ ያለው process በሙሉ እጅግ በጣም እኔ እዚህ ስላለው ምናምን አለ መናገርም ስላለብኝ ነው። ሁል ጊዜ እኔ ለማንም ነው የማወራው። እኔ በእኔ ምክንያትም እንደውም ብዙ ሰው ጠየቀኝ ይመስለኛል። እኔ ይምጡ አይምጡ አላውቅም፣ እንዲሁ ለማወቅ ማለት ነው። እና እውነት ኢትዮጵያ ውስጥ ነው ወይ እስከሚባል ማለት ነው። እኔ ለመሰለሽ ብዙ ጊዜ ሆስፒታሎች ነው የምትሄጂው። የግል ሆስፒታል ራሱ ትልልቅ ብር ከፍለሽ approach ኡ ይሄን ያህል በቃ አብሮሽ እየሆነ እኔ እናት አባት ከማያደርገው በላይ እየተደረገ የሚሰራው ነገር እኔ ብሩ ምናምን አይደለም፣ ምንም ይገኝ income ኡ benefit ኡ ምናምን እሱ ቀጣይ ነገር ነው። ገብቶሻል? እና እጅግ በጣም ማራኪ ነው። እጅግ በቃ ከምልሽ በላይ በቃ ውጪ በትክክለኛ 100% እንዲሄድ ያደረገኝም ከዛ በመነሳት ጀመርን። ቀጠልን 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 ሄድን በቃ እና በመሄድም እስካሁን እርክት እያልኩ ነው። በቃ አሁን ቅድም ብላለች እዚህ ላይታወቅ ይችላል። እስካሁንም አሁንም ነገም ተነገ ወዲያም ሊሄድ ይችል ነበረ እና ምንም ሳይታወቅ እና እዚህ በቶሎ ነው ያለቀልን። ያው ሁሉም staff ኡ ተናቦ ነው ደስ በሚል ነው። በቃ እኔ እንደውም ዛሬ እንትና ድንገት ታሜ የቱ ጋር ነህ? እንዴ ደግሞ ማመጣብኝ ገብቶሻል። ይመጣል አንድ ሰው ና በዚህ ጋር እንዲህ አድርጎ እንዲህ በቃ እና በሆነች ብቻ በአጭር ቀን ነው ትዝ ካለሽ ባዚ አጭር ቀን ጀመርን፣ በአጭር ቀን አለቀ። በአጭር ቀን ሁሉ ነገር process አለቀ። ሄደን ያው እኔ የተቸገርኩት የቋንቋ ችግር በጣም ተቸግሬያለሁ። Especially እኔ ትራንዚት ስለነበረው ሲሄድ ከ plane ኒውዴሊ ካረፍኩ በኋላ ረጅም ሰዓት ኒውዴሊ እንሆን ነበረ።
ሻንጣችንን ትራንዚት ለማድረግ ያለው ወከባ።
የእነሱ ሃይድራባድ ነው ሆስፒታሉ። ሬምቦ አንቺ ማውርተሻቸዋል። ሃይድራባድ ስለነበረ ትራንዚት አለው በመሀል እና እሱን ነው።
ትራንዚት ነበረው እና እሱ በጣም ተቸግሬያለሁ። አንደኛ ገና አዲስ ነኝ። ሁለተኛ በቃ ጉዞም እንትን የለኝም፣ የጉዞም ታሪክ የለኝ፣ አላውቅም ምን መደረግ እንዳለበት፣ እቃዬ ሻንጣዬ ምናምን እሱ ከባድ ነው። ከባድ ውጥረት እሱ ብቻ ነው በቃ ከባድ ውጥረት የሆነብኝ። እኔ እዛ ሄጄ ሕክምናው ምናምን ምናምን በጣም በቃ ለምን እነማዚ ቅድም እንደተባለው አብረን ነበር ማለት ይቻላል። አልሄዱም እንጂ እዛው አብረን ነበር። Specially ደግሞ የኔ በጣም ለየት የሚለው እኔ ቅድም ሲወራ ሰማው፣ ማኒሽ አለ ከኔ ጋር። ማኒሽ ልክ ሁለተኛውን ጨርሼ የምንታከምበት ጋር ስደርስ ጠበቀን። በአጋጣሚ ማታ ነው የደረሰው። እሱ ባይኖር already የዚህኛው ጭንቀት የባሰ ጭንቀት፣ ሌላ ውጥረት ውስጥ ሌላ በሽታ ውስጥ ሁላ የምንገባበት ሁኔታ ነበር። ዝናብ አለ፣ መሽቷል ስንደርስ ሁለተኛው ጋር መጨረሻ የምንታከምበት ጋር ስንደርስ ማለት ነው። እና ማኒሽ ተቀብሎ አረጋግቶን አንሄድም ታክሲ ምናምን ሳንል አበላልቶን አጠጥቶን በቃ ምን የመሰለ መኪና ታዞ ሄደን ገባን። ልክ ሕክምናው አካባቢ guest house ይዟል። እዛው አካባቢ አብሮን ከጎን አደረ። ከጎናችን በማደሩ ራሱ አለሁ እዚህ ጋር ነው። የሆነ አንደኛ መጀመሪያ የምንሰማው የሰማነው ነገር ነበር። ህንድ ነው፣ ወንበዴዎች አሉ አካባቢው ላይ special ምናምን የሚባል ነገሮች አሉ። አንዳንድ ሴት ልጅ ነች፣ ትንሽ መካከለኛ ነች፣ መጥፎ ነው እንደዚህ አይነት ነገር እና እኔ በራሱ ራቅ ብዬ ነው አለሁ እና የማንሽ በቃ እንዲህ አውርቼው አልጨርስም። እውነት ለመናገር እግዚአብሔር ቋንቋ አንግባባም፣ በተወሰነ እንግባባለን፣ ግን በአማርኛ እንደምንግባባ ነበር። በአማርኛ እንደምንግባባ ልክ እንደ ኢትዮጵያዊ እየተናበብን ልክ ይረዳን ነበር። ራኬብን ይረዳታል፣ ከእሷ ጋር ፍቅር፣ እሷ ከእኔ በላይ ከእሱ ጋር በቃ በጣም በጣም በቃ እና አሁን ድረስ ሁሌ ማንሽ sister ማንሽ ማዛ አትልም፣ በእርግጥ እንዳትይም ስለ ነው ሁል ጊዜ ወራ እና እዚህ ስመጣ ሁል ጊዜ እንደው ደረስ አንልም ቢሮ ወይ ገብርኤል አካባቢ ነው አንዴ አግኝተናታል እና ገብርኤል እስቲ አካባቢ አንሄድም ካገኘናት ነው የምትለው። በጣም በቃ የእንትኗ ብዛት ነው እና እኔ ቅድምም ይሄንን ሳጋንነው የነበረው የዚህ በቃ ሄድኩ አልጋ ባልጋ ሆነ ከጎኔ የተኛ ማታ ገባን። ጠዋት 12 ሰዓት ሕክምና ነን ይዞን ሄደ። ቀሰቀሰ ኳኳ አዟል ቀድመን ማታ በጎን በጎን እንትናችንን አውቋ ፍላጎታችንን የፍላጎታችን ቁርሳችንን መጣን። ምንም ኪሳችን የገባ ነው ነገር የለም። ምንንም አናውቅም። ወሰደ ሕክምና ወዲያው ተጀመረ። እዛው ይለቅ ዛሬ ምናምን ተባለ። እዛው አደረ። እኔ ቤቴ ቅርብ ነው። ሄድኩ ዕቃ መጣጣን አብሮን አደረ እዛው ሕክምና ነው በሁለተኛ ቀን ማለት ነው። ከዛ በቃ እኔ እሱ ሳይሆን እኔ እሱ እንደውም እንደ ባይተዋር ሊሆን ይችላል ከዛ በኋላ እና በጣም በቃ ተላመድ ደስ የሚል ነበር። እሷም እጅግ በጣም በቃ ደስ አላት። አንደኛ ከሀገር መውጣቷ የተለየ ነገር ማየቷ የእሱ treat መሆን ፈርታ ነበር፣ ፈርተን ነበር ከምግብ ውጭ ማለት ነው። ምግብ እኔ እንኳን ችግር የለብኝም እላመዳለሁ። እሷ ያው በትግል ነበር ታውቃለች sister። ሕክምናው በጥሩ በቃ ጥሩ በሚባል ሁኔታ ተጠናቋል። ደስ ብል በምን አብዛኛው ቋንቋ ችግራችንን ያው sister ነው። ሌሊት የለ ማታ የለ ቀን የለ sister ጋር ነው። ማንሽም አብሮን ባለ ሰዓት የሆነ ነገር ሲል sister ይላል፣ ይደውላል፣ ያገናኘናል። ያው ቪዲዮ አለ እንዲህ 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 ፍትት ይላል። የሆነ ውስጣችን ጨነቅ ያለውን ነገር ይረዳ ማለት ነው። እና እኔ እንደ አካባቢም እንደ ሀገሬም እንዳየሁት ሁኔታ እኔ ከ100% በላይ ነው። በቃ በጣም ውስጤ ተናግሬው የማልጨርሰው ነገር ነው እና እጅግ በጣም ነው የተደሰትኩት። ሁሉ ነገር ምንም የጎደለኝ ነገር የለም። ብቆይ ኖሮ እንደውም የማወጣውን ወጪ ስለማውቀው ነው። የዛን ጊዜ ያወጣሁት ወጪ እዛም እዛም ሲባል ይሄ ሲቃ ምናምን ይሄኛው ይሻላል ከውጭ ምጣ መድኃኒት ሁሉ ነገር ፎይ አድርጎ ቢያንስ ሁኔታውን አውቀን መድኃኒቱ አምጥተን በተከታታይ እየወሰድን እና የዛንም ጊዜ ሁኔታ የቤተሰብነት ሁኔታ ይቼ እስቲና እኔ በትንሽ በትልቁ ነው የምደውለው እግዚአብሔር እና ግን አሁን አሁን እጨነቅና በጣም በትንሽ ለትልቅ ደወልኩልሽ፣ ችግር የለም ስራ ሲበዛብኝ ብቻ ነው ዝም የምልህ እንጂ አላነሳው እያለች በትንሽ በትልቁ ደውላለሁ። መድኃኒቴ ይመጣልኛል። ባለፈው 6 ወር መጣ፣ ይሄ በስራ አሁን መጥቶ ተቀመጠልኝ። Specially አሁን የተወሰነ ብርም ጨመረ ከዶላርም ከምንም አንጻር በቃ የ3 ወር ይሁን sister ያሁን ለምን ማጉላላት አልፈለኩም። ቆይ አሁን አጋጣሚ እንዲህ እንዲሆነ ድንገት ነው እንዲሆን ቶ በቃ የሁሉም ተገዝቷል፣ የ6 ወር የከፈልኩት ጊዜ ትከፍላለች ችግር የለም በሚል ሁኔታ መጥቶ ይኸው ይሄን ያህል እኔ እንጃ ማንም ቤተሰብ ማንም ያመነኝ የለም። ይህንን ስል እውነት ለእሱ እያልኩት ነው። ወንድሜን ታውቋለች፣ ብሩክ ውጭ ነው እርግጠኛ ነህ እስከሚለኝ ድረስ ነው። እና እኔ በምስጋና ለመጨረስ በቃ አመስግኝ አመስግኝ የማልጠግበው ነገር ነው ያለው። ሲስተር ማዛ እኔ እግዚአብሔር በቃ ቤቱ የተባረከ ቤት ነው። ጨርሼዋለሁ። ይሄ ቤት ሁሉም ናቸው ያስታውቃሉ። በቃ ከፊታቸው ስገቢ ያለው መስተንግዶ፣ ትህትናው፣ አቀባበላቸው፣ እናትነት፣ አባትነት በቃ እናትነት ነው። እንዴት ነች ራኪ? ምንድን ነው የሆነችው? አለቀሰች፣ እምቢ አላት አልጋ እንዲህ እንዲህ አለ። ቆይ እደውልላታለሁ እንትና መጨረሻ ስንሄድ መኪና እዛ እየታዘዘ እና እኔ በቃ የድልም ይሁን የምንም ሁሉ ነገር አልጋ ባልጋ ሆኖ ነው ያለቀልኝ። እጅግ እጅግ እግዚአብሔር ያክብርልኝ። እኔ ተናግሬ አውርቼው ወይም አድርጌ የማልጨርሰው ውለታ ነው። እኔ ሕክምናው እጅግ በጣም የምንት ብር ነው ያወጣሁት። እዚህ የተደረገልኝ ነገር ግን እኔ ሲስተር ዱረቲ ያው በብዛት ሶስቱ ነው የማውቀው በብዛት በጣም ግን ሲስተር ማዛ እኔ በቃ መቼም በቃ ከውስጥ የማትወጣ ነች። አሁን ሁኔታዎችም ስላልተመቻቸልኝ እንዲያው በመደወል በምናምን ነው እንጂ እኔ ቤተሰብ ሆኜ ከእሷ ጋር በብዙ ነገር ብቻ ቃላት ያንሰኛል እና እግዚአብሔርን እኔ በወንድ ማንም ቤተሰብ በመጡ የእሷን ተወርቶ ተወርቶ አይጠግብም። በቃ በቤተሰብ በእሷ ቤተሰብ በባለቤቴ ቤተሰብ ሁሌ እንደተነሳች ነው እንደተነሳላት ነው። እጅግ በጣም እግዚአብሔር ያክብርሽ። በተለይ በቃ ይሄ ነገር አሁን እኔ ምነው እዚህ ድርጅት በሰራው የሚያስብል ኩላ ነው ውስጥ ያለው። ለምን መልካም ነገር የሚደረግበት ቤት ነው። በቃ መልካም ነገር ነው። ሰው ተንከባክቦ አድርሶ ከእናት አባት ወንድም በቃ ማድረግ የማይችል አያደርግም። በቃ እንደዚህ አድርጎ ከጭንቀቱ ጋር አብሮ ተጨንቆ መጨረሻ ላይ እንዴት ሆነሃል? ጥሩ ክትትል፣ እንዴት ነህ? ምን ላይ ነው ያለው? መድኃኒት ጎደለ ወይ? ምን ይምጣልህ? እንዴት ነው ላገናኝ ወይ? በስካይፒ መቼ ከዶክተሯ ጋር ምንድን ነው አሁን ያላት ሁኔታ ጻፈው እና በቃ እውነት ነግሬያትም ተናግሬም አላውቅም። ለምን ቃላት የለኝም። በቃ ለእሷ ከመናገር ቃላት ስለሚያንሰኝ ነግሬያትም አላውቅም፣ ብያትም አላውቅም። ደውላለሁ፣ ይቅርታ ተጨቃጨቅ ፈራ ተባላለሁ በቃ እና የምንት የለም ብቻ ከላይ ነው የሚገኘው።
እግዚአብሔር ያክብርልን።
ቤቱ በአጠቃላይ በቃ መልካም ቤት ነው፣ እጅግ በጣም ደስ የሚል ይሄ ነገር በቃ ከምንም ከገንዘብም ከምንም በላይ እውነት ትልቅ ትልቅ በረከት የሚገኝበት ቤት ነው እና ትልቅ ነገር ነው የምታገኙት። እግዚአብሔር ያሰባችሁትን ያሳካል።
እናመሰግናለን። በጣም እናመሰግናለን። ያው እንደናንተ አይነት ቤተሰብ ሁላችሁም ስላለን በጣም ደስተኛ ነን። እኛም ደግሞ ለሌሎች ታካሚዎች ችግር የምንለውን እኛም እንደ ኢትዮጵያዊ ደግሞ ምኑ ጋ ነው ክፍተቱ የሚለውን እዚህ ያለው ሁሉም ባለሙያ እንደ ራሱ ተሰምቶት ለ patient ኦቹ በጣም አሳቢ ናቸው። ሁሉም እኔ ሳይ እኔ በእርግጥ አዲስ ነኝ፣ ግን ያመጣኝም ነገር ወደዚህ ድርጅት የነሱ ለ patient ያላቸው እንክብካቤ ነው እና እኔም በጣም ነው ማመሰግናችሁ። ደስተኛ ነኝ ከእናንተ ጋር ቤተሰብ ስለሆንኩ እኔ።
ምናልባት እኔ ይቅርታ ቢስተካከል ብዬ መጨረሻ ላይ ልዘጊው ስለመሰለኝ ይቅርታ። እኔ ማለቴ እኔ እዚህም ስላለው አይደለም፣ ግልጽ ተናጋሪ ነኝ። እኔ አሁን ችግር አልታየኝ እውነት ለመናገር ግን በዚህ በቤት በዚህ agent እኔ በቃ የፈለገ ይምጣ ትንሽም ቀለል ያለ ሕክምና እኔ ያልኩት ብዙ ሰው እውነት ለመናገር በቃ የማይሆንላችሁ ከሆነ የሚያመላልሷችሁ ከሆነ ዶክተሮቹ ኢትዮጵያ ቅድም ብለዋል፣ ትክክል በቃ ሁሉ ነገር እያለ ግን የሆነ ባህላችን ይሆን process የበዛበት ነው እዚህ ሀገር እና ምንም ያክሙ ምንም ብር ያውጡ ምንም ያድርጉ እቅጭ ቅጯን የሚናገርበት እንደዚህ አይነት ነገር ነው የሚፈለገው መኮንም ያለበት። እና አንዳንዴ በቃ የምታወጡት እላሉ አንዳንድ ሰዎች፣ እስቲ ከቻላችሁ በቃ ውጭ ቀለል ያለ ቦታ ሄዳችሁ ቶሎ ጨርሳችሁ እና ከባድ ብር ይወጣል በሂደት እዚህም። እና እኔ ምንድነው ቢስተካከል ምለው ምናልባት እዚህ በሚመጣበት ሰዓት ብታረጉት ደስ የሚለኝ መጨረሻ አካባቢ የሚሄደው ሰው የሆነ በቤተሰቡ በጋራ በሆነ patient በብር ሁኔታ ተመቻችቶ ስልጠና የአንድ ቀን የሁለት ቀን የሚሄደውን ሰው ማለት ስለ ሀገሩ ሁኔታ ተጠንቶ የሚሰጥበት ሁኔታ ቢኖር እጅግ በጣም best። ለምሳሌ የሚያድር ከሆነ እንትና ታድራለህ፣ ከዚህ እስከዚህ ሰዓት ትቆያለህ። እኔ በእርግጠኝነት በደንብ ትነግረኛለች ማለት እንዲህ እንዲህ ነው ታድራለህ፣ እንዲህ ትገባለህ። ያው በስልክም በምን የበለጠ ደግሞ ቁጭ ተብሎ ቢሆን ስታርፍ እንዲህ ነው ፎቶ ምናምን አሳይቶኛል። ግን የበለጠ ደግሞ ለእኔ ይሻላለሁ። እኔ ትንሽ ማለት አሁን በጣም ከገጠር የሚመጡ ሰዎች ይኖራሉ፣ ቶሎ ላይረዱ የሚችሉ። ስልጠና በቃ ስርዓቱን የጠበቀ የሚሄደው ሰው ማለት አንድ ቀን እንዲች እዚህ አስቀምጦ አንድ ሰው ከአካባቢው ጋር የአካባቢው ተጠንቶ ጎግልም ተደርጎ እዛም ስላሉ ቻናል ስላለ እነሱ ጋር ተነጋግሮ እንዲህ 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 ትሆናለህ፣ እንዲህ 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 ታራለህ፣ እንዲህ እንዲህ ነው ሆስፒታል በዚህ ቀን በዚህ ቀን ላትገባ ትችላለህ። እንትኑ እዛ ሲሄድ ያልሆነው ነገር እንዳይጠብቀው እንዲህም ላይሆን እንዲህ ሊሆን ትችላለህ። 3 ቀን ነው የምትተኛው፣ 5 ቀን 6 ቀን ሊሆን ይችላል። የሐኪሟ ሁኔታ ነው። ይሄ ነገር የአእምሮ ዝግጅት አንድ ቀን የስልጠና የሚሰጥበት ሁኔታ ቢኖር፣ ከዛ በተረፈ በተቻለ መጠን በሚወሰደው ሆስፒታል ላይ ወይም በምትልኩት ሆስፒታል ጋር ተነጋግራችሁ በተቻለ መጠን እኔ ብዙ ጊዜ specially ህንድ ላይ ይመስለኛል፣ አይ ማንኛውም ጋር ይመስለኛል ቀን የመጨመር ሁኔታ አለ። ምንም ከሕክምና ውጭ የማከም ሁኔታ አለ 100%። ትንሽ ብር ይፈልጋሉ ጭማሪ። እሱ ነገር እንደው ከቻላችሁ ነው እንጂ ብዙም ከእናንተ ጋር እዛው ስላሉ ማለት ነው ተነጋግሮ፣ ለምሳሌ እኔ በእርግጠኝነት 2 ቀን ያሳደሩት እንዲሁ ነው። ይሄ ICU room ምናምን ማለት ነው ይፈልጓታል። የዛች የብሯን ሁኔታ ጠቃሚ አንዳንዴ እንደው እንዲሁ ብከፍሊም ይሻላል ቤትሽ አድረሽ እግዚአብሔር እዛ ጭንቀት ውስጥ የተጨነቅሽ ለምን ቋሚ ሰው አሁን እሱ ችግር የለበት፣ እሷ እጅግ በጣም 2-3 ቀን ICU room ባደረ ቁጥር ምን ሆኖ ነው ICU room እኮ ከባድ room ነው። ምን ሆኖ ነው ምን የተለየ ተብሎ ይሆን ለእኔ ሳይነግሩኝ ቀርቶ ነው ጭንቀት ውስጥ የሚያስገባ ነገር ስላለ እንደው እንደስ የሚያደርጉባትን ሁኔታ በቃ fixed ዷን የሚናገሩበት ሁኔታ
ከማስቸገር የተነሳ ማለት ነው አያይዞ ሊጨርሰው ነው። ባየው አይወጣም ባየው አይወጣም። በጣም ሳስቸግረው መጨረሻ ምን አለ መሰለኝ፣ እንደሱ አይነት ሶስት ሰዎች አብሮ እየሰሩ እኔ እንትን ሊያረጋጋኝ ማለት ነው።
ሌላ የሚሰራ ሶስት ሰው ስላለ ወረፋ ይዞ ነው።
አንድ ሰው እሺ፣ አንድ ዶክተር ለሶስቱም ይዞራል እንዲ አልኩትኝ። በቃ እሱም ከመጨነቁ ማለት ነው ያኔ ካሰብኩት በላይ ስለሆነ አንድ ለሶስት የእሱ አይነት አንድ አይነት ስለገባ ለዛ ነው የእሱ የቆየ።
ግራ ሲገባው እርሱም እኮ በቃ
ምንድነው ያው ካለመረዳትሽ አሁን እሱ እንዳለው ማለት ነው የምትቆይበትን ሰዓት ያው በቆየ ሰዓት አሁን እኔ እዚህ ጋር የወረቀቷ ናት ትልቅ ችግር የፈጠረችብኝ። ገብቶሻል? ICU ም እንዳለው 2 ቀን ሊቆይ ይችላል፣ 3 ቀን ሊቆይ ይችላል የሚለው ነገር አእምሮሽ ላይ ታሳድሯል።
በትክክል።
ሲደግም ግን ሌላ ነገር
አይ ጨርሻለሁ። ነች ማስተካከል ከተቻለ ለማለት ነው። እግዚአብሔር ይመስገን በጣም
ያው ሀሳብን ሀሳብ ያነሳል አይነት ነገር ማለት ነው። እኔም አንድ ሁለት ነገር ላይ ሀሳብ ብጨምር ደስ ይለኛል። አንድ ያለውን ሁኔታ ከዚህ የሚሄደው ሰው የገንዘቡን ሁኔታ አያውቅም እና ያው የህንድ ላይ ያለው ነገር ህንድ ብቻ አይደለም actually ሌላም የሕክምና እንትን ሁሌም እንትኖች አሉት hidden cost የሚባሉ ማለት ነው። እነኛ cost ኦች ላይ ይሄ flexible የመሆን እርስ በርስ የመፎካከር እኛ እንቀንሳለን የማለት especially ኢንዲያ ላይ የተለመደ ነው እና እናንተ ናችሁ ያንን እንትን ማስቀረት የምትችሉት ትልቁን ድርሻ። ትዝ ካለሽ ማንሽ እንዴ ይሄኛው ከሰጠኝ ይሄንን ከሰጠኝ እኩል አይደለም እና why not ይሄኛው 6,000 እያለኝ ያኛው 11,000 ይለኛል። Difference ኡን ለምንድን ነው የተከሰተው አስረዳኝ ስለው ነበር። ምንድን ነበረ ያለኝ የነበረው ዳውት እንዲፈጠርብኝ ያደረገኝ ችግር የለውም በዚህኛው አስደርግልሻለሁ ቢኬ ማክስ እና በእነኛ በሰጡሽ ዋጋ ይህንን አደርግልሽ why ለምን እንደዛ ይለኛል። ለራሴ የፈጠረብኝ ጥያቄ ማለት ይህንን ዝም ብዬ accept ባረገው ኖሮ እኮ ይሄ ልከፍል ነበረ። አንደኛ እንትኑን እናንተ መሄድ ያለባችሁ ፕሮፎርማው ከመምጣቱ በፊት እናንተ መሄድ ያለባችሁ አክል መውረድ የሚችለው አክል እናንተ bargain ብታረጓቸው በቻላችሁት አቅም፣ ምክንያቱም እናንተ ታውቁታላችሁ ይሁን አክል መከራከር እንዳለበትም የማያውቅ ሰው አለ። ያቺን እናንተ bargain ኡን በተቻለ መጠን እንዲወርድ ብታረጉት። ሌላው ደግሞ ሀሳብ የምሰጣችሁ ምንድን ነው፣ እዚህም ጋር ሲነሳ የነበረ ሀሳብ አለ። Client ኣችሁ አንድ ሄዳችሁ visit የምታደርጉበት ከመሄዱ በፊት ቦሌ ላይ ባትገናኙት ቤቱን ብታገኙት physically ማለት ነው። አሁን ትዝ ካላችሁ እኔ ጋር ደውለህ ሚኪ እነዚህ እንትኖችን የሆነ travel ማድረግ ይችላል አይችልም ወይ ትዘካ አፍ Fit to Fly ላይ ምንድን ነበረ? አንዳንዴ confusion ሰው አይረዳው። እኔ እንኳን መረዳት ይችላል አይችልም። Colostomy ያለው ያቤጽ፣ ስለዚህ colostomy ራሱ አድርጎ መሄድ travel ማድረግ ይችላል አይችልም የሚል እንትን ነበረ። እና እንደዚህ አይነት ነገሮቹ ላይ አሁን እናንተ ቢነገራችሁ ራሱ client ን በዚህ ያክል understand ነገሮችን ላያደርግ ይችላል። ያንን ሄዶ airport ከደረሰ በኋላ ያቤጽ ከህንድ ትንሽ አሞት መንገድ ላይ አቅለሸለሸው፣ ሙቀት ነው መንገድ ላይ travel ማድረግ አትችልም ብለውት ነበረ። እንትን ካላችሁ እና መግባት ይችላል አይችልም፣ በቃ ተመለሱ ብለዋቸው ነበር። ያንን ነገር ግን እናንተ ጨርሳችሁለት ከሆነ confidence ይኖራቸዋል። አሁን ከተከሰተ ሁኔታ ነው ይሄ የሆነው፣ ስለዚህ travel ማድረግ ይችላል። Even እንኳን እንትና ነበሩ አይተውት ነው ከገባ በኋላ ነው አይቻልም ብለውት፣ ከዛ የተወሰነ ውሃ ተሰጥቶት ምናምን እንትን ካለ በኋላ አይደለም ብለው challenge አድርገዋቸው ነው። ያ የማይሆንበት ሁኔታ ሁላ ሊኖር ይችላል። አንደኛ ሰው በትክክል ላያስረዳችሁ ይችላል። አሁን እንደሚባለው training ም በሉት አንድ ሄዳችሁ client ኣችሁ physically አይታችሁ ይሄንን ነገር ከዚህ ከዚህ እዛው ጠይቃችሁ Fit Fly የሚለውን እናንተ ጨርሳችሁ እዛው በአካል ሄዳችሁ አይታችሁ ነገሮችን አይታችሁ ሰው እነዛ የሚያስጨርሱት ከሆነ እነሱ አስጨርሱ። ሰዓቱ የኛ ራሱ ትዝ ካላችሁ መጥተው እኔ እንደውም መጨረሻ ላይ ቢሆንም ባይሆንም ዝም ብላችሁ አሰሩ ግድ ነው ገብታችሁ እንትን ከምትሉ ብያቸው ውጡ ካልኳቸው ሰዓት እንኳን late ሆነው ነው የደረሱት። ፎቶኮፒ ለማድረግ airport ገብተው ወጥተው ፎቶኮፒ ያስፈልገዋል ተብሎ flight late ሆኑ እና ያንን ነገር በጊዜ ማለቅም ስላለበት እናንተ ለእነዚህ ነገሮችን ትኩረት ብትሰጡና አንድ ጊዜ እንኳን ሄዳችሁ መጨመር።
ስለዚህ እኛ የምናደርግ የነበረው በብዛት ማይችል የሚችል ሲሆን እዚህ እንመጣለን፣ እንጠራቸዋለን። ማይችሉ ሲሆን ግን ቤተሰቡን ብቻ የምናገኘው። ስለዚህ አንድ አንድ ቤት መሄድ የሚለውን ደግሞ we want ሄደን የምናውቀው ሰው
ምናልባት ከክፍለ ሀገር የመጣም ሰው ከሆነ ሆቴላቸውም ይሁን guest house ኣቸው ምንም ያሉበት አንዴ visit ብታደርጓቸው airport ከምታገኟቸው።
የሆስፒታሉን cost ግን ሁልጊዜ ለ patient እኛን ሲያገኝ የምንለው ስልክ ላይ ብቻ አታውሩን፣ ኑና በ WhatsApp call እናግኛቸው። ዋጋ ሲሰጡ ለሁሉም ሰው እኩል በቃ እድላቸውን ነው የሚሞክሩት። ትልቁን cost ነው የሚሰጡት። በቃ ምንም ብዙ ነው በቀን የሚደርሳቸው ከ100 ሰው ከ200 ሰው ስለሆነ ለሁሉም ሰው ዝም ብለው ዋጋ ይሰጣሉ። በቃ የሚያዋጣንም ብለው የሚያስቡትን። Really bargain የምታደርጊው ዋጋው መቼ ነው? እውነተኛ የምትሄጂ መሆንሽን ሲያውቁ። ስለዚህ ምን እንላቸዋል? ኑና ቢሮ WhatsApp call ከሐኪሙ ጋር ፊት ለፊት እናርግ። ያኔ ትክክል መሆናችን የእውነት ለመሄድ የፈለግን መሆናችንን ያውቃል። ከዛ ያኔ ትክክለኛ procedure cost እንጠይቃለን። አሁን የጠየቀ ሁሉ ስለማይሄድ አይፈልጉም። ይሄ ዝም ብሎ ለሁሉም መስጠት። ስለዚህ እኛ በትክክል ግን ሰው ገፍቶ ግን ሲሄድ፣ ስለዚህ አሁን ዋጋ በዋጋ እናወራለን። ስንት ቀን ምንድን ነው procedure ኡ? ይሄው አይተካዋ። ስለዚህ more confidence ስለሚያድርባቸው አሁን ሰው ግን ምን ይፈልጋል? ሳይመጣ እኛውን በጣም ብዙ ጊዜ የምንቸገረው ከስልክ የሚመጣ ቢሮ ሳይመጣ ዋጋ ነገሩን እዚህ የምንነግራችሁ ዋጋ ያለቀ ሊሆን አይችልም። በቃ አይሆንም፣ አይሆንም። ምክንያቱም አያውቁም። በቃ 100 ሰው ጋር ይልካሉ። ራሱን ደግሞ በሶስት በሁለት ሰው በሶስት ሰው ይደርሰዋል ሆስፒታሉ ራሱ case ምክንያቱም ሰው ይሞክራል። ስለዚህ ያኔ ግን መጥቶ face to face WhatsApp call ሲያደርግ ሲያገኙት ግን more ስለዚህ እኛም ሆስፒታሉን መከራከር እንችላለን። ይሄው መጥተዋል፣ ሊሄዱ ነው። ስለዚህ የመጨረሻ የምትሉትን cost ይሄኛው ሆስፒታል እንዲሰጧቸዋል። ስለዚህ እኛም መደራደሪያ ገብቶሻል፣ ምክንያቶች ትሰጫዋለሽ። ለዛ ነው ማንሽም ችግር የለውም አስቀኝ ምሳለው የሚለው። ሌላ ሆስፒታል እንደዛ የሚሰራ ከሆነ ይሄ ሆስፒታል አለመስራት አይችልም። አንድ አይነት ናቸው። ካየሻቸው facility ዎቹ በብዛት አንድ አይነት ናቸው። Level ኣቸው፣ ሐኪሞቹ ይለያያሉ ምናምን። So ለዛ ለሰው እኔ ብመክረው ቢሮ መምጣትን እኔ አሁን በጣም የምንቸገረው ለዛ ነው። ያም agent ይሄም agent ምንድን ነው ምናምን ይሉናል። ኑና እዩን በቃ really እኛ ቤት መጥቶ ያልሄደ ሰው የለም። እውነት ለመናገር ቢሮ ከመጣ ይሄዳል። Team ኡን ያየዋል፣ license ኣችንን ያየዋል፣ የጤና ፈቃዳችንን ያየዋል። ምክንያቱም እያንዳንዱ ነገር legally ስለምንሰራ ማለት ነው። ቤት ከመጣ every ቪዲዮ እናሳየዋለን። ታክመው የመጡ ሰዎች ስልክ እንሰጣለን። Detail ነገር ነው የሚያገኘው ቢሮ ከመጣ በቃ። አሁን ግን ሰው ምን ይፈልጋል? ስልክ ላይ ብቻ መጨረስ አይሆንም። በቃ ቢሮ ከመጡ ግን ይሄ ሁሉ መረጃ miscommunication ኑ አንዴ ነው የሚፈታው። So እሱ ይፈታዋል ብዬ አስባለሁ። ግን በደንብ እቤት እንሄዳለን። ቶፊቅ የመጨረሻ የሆነ ነገር እያለ ነበር።
እኛ አገር አሁን አብዛኛው ያሉ ሆስፒታሎች ሁሉ ምንድነው ብሯን ለመቀበል የሙከራ ስራ ነው የሚሰራው። ይሄን ያክል ብር ካለ እኮ ይሄን መታከም እኮ መዳን ትችላለህ የሚል ይሄንን ማለት ነው ወደ እናንተ እንትን የሚያደርገው ራሱ በተቻለ መጠን እንደው ሰንሰለቱ ከሆስፒታሉ ኖሮ እዛ ጋር ብቻ በሙከራ ከሚገድሉ ሰው ቀጥታ ቀለል ያለ መንገድ እኮ አለ። ቅድም አንተ እንዳነሳው በአነስተኛ ብር ማለት ነው። እዚህ ጋር ለውጥ ላይ መጣ ብዙ ብር ቢጨርሰው አለ። ሞክሮ ሞክሮ መጨረሻ ላይ በቃ ሌላ ውጭ ብትሞክር አይሻልም ይላሉ። አብዛኞቹ የሚያደርጉት ይሄንን ነው። መጀመሪያ መውሰድ አለባቸው ከወሰዱ በኋላ ነው እንጂ የአንተ case እዚህ ጋር መታከም የለብህም ውጣ ማለት ነው ያለብህ። የአንተ እዚህ ጋር በእርግጠኛ እንደዛ የሚባል ነገር እንትን የለም። ጥቁር አንበሳ ያው የመጣለትን ሁሉ አልቀበልም አይልም፣ የራሱን እንትን ያደርጋል። ግን እዛ ጋር እንኳን ራሱ የእንትን ደረጃ ተሰጥቶት እድሜ እንትን ይታያል፣ ምንም ይታያል፣ አቅም እንደው አቅም ይኖርሃል ወይ ወጥተህ ልትታከም የሚለው ራሱ እንኳን ያለ አይመስለኝም። እኔ አሁን ሲያይ ማለት ነው። ይሄን እንኳን እንትን የሚሰጠው advantage እንትን አድርጎለት የሚያቀርቡለት በአብዛኛው ያለ ይመስለኛል። ገፍቶ እናንተ ጋር የሚመጣው ራሱ በሆነ ገጠመኝ በሰው ሰው ካልሆነ በስተቀር ቀጥታ እንደዚህ እኮ ኤጀንሲ አለ፣ እንደዚህ አለ እኮ፣ እንደዚህ ካደረግክ እኮ ተነጋግረህ በዚህ ዋጋ ሊሆን ይችላል፣ ካለው ብር የያዘው ብር በቂ ሆኖ እያለ በዚህ ብር መሄድ አይቻልም ብሎ ራሱን ማለት ነው እንትን የሚያደርግ አለ፣ የሚያደክም አለ። ከዛ አንጻር እንኳን ብቻ በዛም ላይ ሰው መኖር አለበት ብዬ ነው የማስበው እኔ። ይህን ብታደርጉ ጥሩ ነው። እኛ አሁን አንዳንድ ኢትዮጵያ ውስጥ ያለው ሕክምና ሸቀጣ ሸቀጥ ነው ያደረጉት በቃ እንጂ አይቻልም የሚባል ነገር የለም።
እሺ፣ እናመሰግናለን። የመጨረሻ እሱ
እድሉ ስለሰጠኝ አመሰግናለሁ። በነገራችን ላይ እውነት ለመነጋገር ታምራት ዛሬ ተቀጥሮ ሲመጣ እኔ መሄድ አለብኝ፣ መምጣት አለብኝ። ራኬብን ተክቼ፣ እኔ ራኬብ አጎት ነኝ። ከመጀመሪያ ጀምሮ ክትትሉን የበሽታውን ሁኔታ አውቃለሁ። ግራም ያጋባ ነበር፣ የሚታወቅ አልነበረም። በጣም አስቸጋሪና በጣም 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 በዛች በህፃን ልጅ እንደዚህ አይነት ነገር መፈጠሩ ለሁላችንም በቤተሰብም ያሳዘነ ጉዳይ ነበር። ያው እንደተባለው ሰው በሰው ነውና ዶክተር አበበ ጋር ነበረ። በጣም ብዙ ተደክሟል። እዛ ብዙ መድኃኒት ወስዳለች፣ አልሆነም። አጋጣሚ ሆኖ እነ ታምራት የዚህን ተነገራትና እነ ሲስተር ጋር ይመላለሱ ነበር። እኔ መጥቼ አላውቅም፣ አላየሁትም። ሲስተርን ያየኋት እውነት ለመነጋገር ራኬብን ስንሸኝ ፎቶ ማስታወሻ አለን እና እዛ ነው ያየኋት። በጣም ነው የገረመኝ። እናትና አባት እኮ ያደረገው ምን አይነት ኤጀንሲ ነው? እውነት ለመነጋገር ታውቋታላችሁ። እኔ ግራ እየገባኝ ጠይቅ ነበር እና ብዙ ሁሉ ነገር ትትናችሁ በጣም የተሻለ ነው የሚሆነው። በጣም ደስ የሚል ነው። አሁንም መጥቼ ቅድም ጠዋት መተን ስንመለስ ሁኔታቸው ያለ አቀባበላቸው ሁለት ሶስት አይተን ነበር እና ትትና በጣም ወሳኝ ነው። በእኛ ሀገር ላይ እንደዚህ አይነት ነገር አይተንም አናቅም፣ አላየንም። ቢለምድብን ደስ ይለን ነበር። እንትን ብቻ አይደለም እኮ ትትና ከእግዚአብሔር የሚገኝ ነው፣ ከሳንቲም የሚመነዘር አይደለም። በነገራችን ላይ እና በጣም ሳላመሰግን አላልፍም። እዛም የነበረውን ክትትል ሁሉ በሙሉ ሲጀመር ታምራት ይልክልኝ ነበር እና ነገር በጣም ሲስተር እንደረዳችሁ በጣም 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 ከቤተሰብ በላይ በጣም አሁን እሷ ማቅ የለም። እውነት ለመነጋገር እንዳልነው እኛማ በቃ በደንብ አይቻል ለሶስተኛ ጊዜ ሳያት ላንሴት የሆነ አጋጣሚ ሆኖ አይቼ ነበር እና በጣም ነው የምናመሰግነው። እግዚአብሔር አምላክ ልቦናችሁን ያሟላላችሁ። በተለይ ሲስተር ትልቅ ደረጃ ላይ ያድርስሽ ነው የምንለው። ልጅ መታመም በጣም ከባድ ነው። በተለይ ልጆቻችን ልጅ ያለው ሰው ነው የሚያውቀውና እንዴት እንደሚያስቸግርና እንዴት እንደሚያስጨንቅ እኛ ነን የምናውቀውና ከዚህ ጭንቀት መላቀቁ አንድ ነገር ነው። አሁን ትንሽም ቢሆን በቃ በተሻለ ሁኔታ መዳን ለውጥ እንዳለው ነው እያየን ያለ ነውና እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ነው የምንለው። እኔ ታሜ የኔም ልጅ አሁን የልብ case ነበረባትና እንዴት ተሰርታለች። አሁን እያወራን ነበር አጋጣሚ ሆኖና አገር ውስጥ መስራቱን ታሜ ነው የላከልኝ። ወዲያው ሲያዝ እንዴ ዶክተር እኮ የባለቤቴ ደግሞ አጋጣሚ ሆኖ የአንጀትም case ነበረባትና በቅርብ ታማ ታሜ ላከልኝ። እንዴ ማን ነው ምናምን ግን እዚህ ቦታ ላይ ሄድ ብለኝ አጋጣሚ ላንሴት ሄጄ ዶክተር መንግስቱ ነው እሱ ነው የሚከታተላትና እዛ ነው ያየኋት። ደግሞ አጋጣሚ እዛ አይቻት አመለጠችኝ ሳላናግራትና አሁን በአጋጣሚ ደግሞ የልብም case ያለባት ልጅ አለችኝ። ይህን አጋጣሚ ቶሎ እዚሁ ሀገር ውስጥ የሚሰራ ሲል ውጭ ብቻ ነበር የሚመስለኝ እና እዚህ ሀገር ውስጥም ለካ መገናኘትም የተሻሉ የተሻሉ ዶክተሮች እንዳለም ቅድም ስታሳየኝ ስለነበር አለ ማለት ነው። ግን አልሰፋም ስራችሁ። እኔ አሁን የምነግረው ልመክር የምችለው ነገር ይህን የመሰለ ተቋም ተይዞ በጣም በርካታ ስራዎች እየተሰሩበት አልታወቃችሁ። በቃ እንዴት ነው የጋን ወጥቶ አልወጣም። እውነት ነው። እንደ ጋን መብራት እዛው ላይ ነው እንትን ያለውና እንዲወጣ የራሳችሁን የምታስተዋውቁበት መንገድ ቢኖር ቴሌግራሞች ሊኖሩ ይችላሉ፣ ብሮሸሮች። አሁን እኛ እኔ በምሰራበት አካባቢ ላይ 50 ብር share ይዤ ብሄድ ኑሮ ለዚህ በጎ ነገር ብዙ ብሰጥ ምን ምን እንደምትሰሩ ምናምን የተሻለ ነገር ማስፋት ቢቻል እዚያ ከተማ ላይ እርግጠኛ ነኝ ሰልፍ ነው። ዛሬ የተቸገረው ህዝብ እልፍ ህዝብ ነው፣ ገንዘብ አይደለም ትልቁ ነገር እና ትክክለኛና ትክክለኛ ነገር መገኘቱ እኔ ከዚህ ተቋም የተረዳሁትና ያወቅኩት ትክክለኛና ትክክለኛ ነገር እንዳለ ነው። መሸዋወድ አለ አይደለ? እዚህ ይሄ እንደሌለ በደንብ አንገቴን እሰጣለሁ። እኔ አሁን በጣም ስለማምን ጭምር እዛ ተሄዶ የሚጨመር ምናምን እሱ ሌላ ነገር ነው። ምንም ማድረግ አይቻልም። ልጆቻችን እንኳን ተሻሎቻቸው፣ ታማሚዎቻችን እንኳን ተሽሏቸው መጡ እንጂ እኔ እነ ሲስተር አለ ያንን ለመታገል ቅድም ከሰጧቸው አይነት የተወሰነ ብታረጉት የተሻለ ነውና በተሻለ ሁኔታ እንዲህ ማስተዋወቅን ስራ ቢሰራ የተሻለ ነው ነው የምለው። እጅግ በጣም በጣም በራሄል ስም ይኸው ቁሜ ነው የማመሰግነው። ሲስተር ልናጨበጭብላት ይገባል። እግዚአብሔር ይስጥሽ። እግዚአብሔር ልጅ ነሽ፣ በጣም ገና ተተኪ ነሽ፣ ብዙ ነገር የምታይ ነው። እግዚአብሔር ትልቅ ነገር ላይ ያደርስሽ እላለሁ። አመሰግናለሁ።
አሜን። እግዚአብሔር ያክብርልን። ሁላችሁም እግዚአብሔር ይስጣችሁ። በጣም
እዚሁ የራሳችሁ የሆነ እዛም ሳትልኩ የምትሰሩበትን ትልቁን እንትን ይስጣችሁ ነው።
አሜን። አሜን።
ሰው ሀገር የምትልኩ ሳይሆን እዚሁ ሰርታችሁ ተቋሙን ፈጥራችሁ የምትሰሩበት አቅም ይኖራችኋል ብዬ ሙሉ በሙሉ ተስፋ አለኝ።
እዚሁ ተቋሙ እዚሁ ይምጣ።
እናመሰግናለን በጣም በጣም።
ለምን እዛ ነገር መስራቱን እንትን በዚህ ባላችሁ ጥሩነት የተሻለ ስራ ትሰራላችሁ። የራሳችሁ የሆነ ደግሞ የዚህ መፍትሄ ታመጣላችሁ ብለን ደግሞ እንጠብቃለን።
እግዚአብሔር ይርዳን። ሁላችን እናመሰግናለን በጣም። እኔ እንደዚህ አስቤ አልነበረም ግን
ሌላው ደግሞ ማዚ ሌላ quality ዋ ምን መሰላችሁ? Team ኡን በጣም promote ታደርጋለች። ሳላነሳው የማላልፈው ነገር እኔ የምኮራው ሁሌ በ team ኣችን እና ያው ከፊት ብዙ ጊዜ የምትገኘው እሷ ቢሆንም team ኡ ላይ በጣም confidence አላት።
በጣም
እዚህም ባለው team እዛም ባለው team ትላለች ስታወራ ሁላ ማለት ነው። እና ያው power የሚኖረው አንድ ነገር teamatic ሲሆን በጋራ ሲሆን ነው።
በጣም
እና አንድ ሰው ማዚ ምንም አክል ጎበዝ ብትሆን፣ ምንም ነገር front ላይ ብትሆን፣ እሷ ብቻ ይሄን ነገር ልትሰራው አትችልም። እና በ team ኡ confidence አላት። Team ኡን promote ታደርጋለች። በዚህ appreciate ላደርግሽ እወዳለሁ።
Thank you ማርቴ።
ያው አብዛኛው
ለዛ ነው አሁን ብዙ ሰው አያውቃቸውም እንጂ አብዛኛው ስራ የሚሰራው ከኋላ ባለው ሰው ነው።
Still ራሱ አሁን እኔ ዛሬ እንትን የምታውቂን እኔና ሚኪ ነው እና እንድታውቂያቸው እና ይሄ መሆኑ ራሱ አንድ quality ነው።
ሌሎቹን እወቂያቸው።
ሰው ብዙ
አሁን ብዙ ጊዜ ማለት ነው ይሄ ስራ ላይ ችግር የተፈጠረው ብዙ ይሄን የሚሰሩት ያየሁት ለማንም ቢሆን መናገር የሚፈልገው አንድ ወይ ሁለት ሆነው ለመስራት ይሞክራሉ። ከገቢ አንጻር ትልቅ ገቢ ሊያገኙበት ይችላሉ። እውነት ለመናገር ብዙ ግን ሲኮን እያንዳንዱ ቦታ ያለውን ችግር መፍታት ይቻላል። ማለት በቃ ችግሩ ያለው እያንዳንዱ ቦታ ነው። እኔ ራሴ ሁሌ የምለው ህንድ የመጀመሪያ ጊዜ የሄድኩ ጊዜ የምትሞላ ፎርም ነበረች። አላቅም የእውነት አሁን group ኡ ላይ ፎርም እያልን እናስቀምጣለና አላቅም ነበር። በቃ ሰልፌን ይዤ ኢሚግሬሽን ጋር ስደርስ አልሞላሽም አለኝ። ያውም በማለት ስለዚህ እንደ አዲስ እንግዲህ ያ የህንድ ሰልፍ እንደ አዲስ ሄጄ ፎርም ሞልቼ እንደ አዲስ 30 ደቂቃ ምናምን እንደ አዲስ ሄጄ ተሰለፍኩ። እኔ አነባለሁ አያለሁ ምናምን ብዬ የማስበው እና so every place ላይ የት እቸገራለሁ ማለት ምን እቸገራለሁ ብለን የምናስበው ላይ ነው ሰው ያደረግ ነው። So እውነት ለመናገር እንደዚህ ኩርት ብለን ያወራነውም እዛ ጋር ክፍተት የሆነ ቦታ ጋር ክፍተት ምናምን ያልተፈጠረው አንድም ነገር እኔ የሰራሁት የለም። የእውነት ለመናገር አሁን በጣም ቅር የሚለኝ በዛ ነው። እኔ አይደለሁም ማለት everything ያደረጉት ሌሎች ናቸው። አሁን ዱረቲን ያውቋታል ማለት እነሱ ያውቋታል እንዴ ዋናዋ ይላሉ። አናቅም ሁላ ኤምባሲያቸው አልቆ ባንካቸው አልቆ everything በቃ airport እስኪደርሱ እኛ የለ እኛ ደግሞ ሌላ ስራ ላይ ነን። ግን they will do it። በቃ በጣም team አለን። ለዛ እኛ አሁን ያው እናድግ በቃ ማደግም ነው የምንፈልገው። ማናኪም ሲያድግ ይሄ team ሲያድግ ብዙ ሰው ይጠቅማል። አሁን ግን ኢትዮጵያ ውስጥ 21፣ ህንድ 9፣ almost 30 ምናምን ሆነናል። ስለዚህ ጥሩ ነው። አሁን እያደግን ነው። Team ኡ power ም የሆነን ሰውም እንድናግዝ ያደረገን team ኡ ነው። ያው እኔ ስለማወራ እና ዝም እያስባልኳቸው ነው እንጂ እነሱ ናቸው የሚሰሩት።
Team መኖሩ ብዙ ጊዜ ስራ ከማቅለልም አንጻር ብቻ ሳይሆን በቀላሉ ነገር ብናያት አንዳንዴ ጭንቀት የሚፈጥሩበት ጊዜ አለ። አንዳንዴ የሚያስጨንቁ ጊዜዎች አሉና አንድ ሰው ጋር የሚጠፉ መፍትሄዎች ሌላ ሰው ጋር ይገኛሉ እና አንድ ሰው ጋር ድፍን ያለ ነገር ሌላ ሰው ጋር መፍትሄ ይገኛሉ። እንደ ቀልድም ብለው ያኔ ተስቀው አሁን እንደዚህ ሆነን እናልፈው ነገሮች ይኖራሉ እንጂ እኛ እዚህ ውስጥ ይሄ ነገር ለምን አልሆነ፣ ይሄ እንዴት አልተስተካከለ፣ ይሄን ደግሞ እንዴት አድርገን እነሱ ጋር ሳይደርስ እኛ ጋር ማለቅ እንዴት አለበት የሚባለው። ለምሳሌ ቶፊቅ የሂሳቡ ጉዳይ እዚህ ቢሮ እኛ ከማን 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 ጋር WhatsApp call ውስጥ ገብተን እየተጨቃጨቅን ነበር፣ እኛ እናውቃለን። የአቤጽ ሆስፒታል ተቀየረ ሲባል ይሄኛው ሆስፒታል ይሄኛው ሆስፒታል ምን ሰጠ፣ ስለዚህ ይሄኛው ሆስፒታል ከዛኛው ሆስፒታል ይለያል ወይስ የምርም ተለይቶ ነው figure out ለማድረግ በጣም እየተሞከረ ነው። ቅድም የተባለው በር ተቆለፈ እንኳን
አሁን ቀላል ይመስላል። ተሳቀ ያለ
ግን እንደዚህ አልነበረችም። ለምሳሌ የአቤጽ ያኔ እየተነሳለት በነበረ ጊዜ ሲያለቅስ ምስል በሚነሳበት ጊዜ ሲያለቅስ እናትየው ማባበል አቅቷት ወጥታ ነበር ጥለውና ሹባም እኛ ጋር ደውሎ ኧረ ለእናትየው ንገሯት እንዳታባብለው ልጁ ተጨንቋል። አሁን እቺ ቀላል ነገር ነው የምትመስለው። ስለዚህ አሁን እኔ እናትየው ጋር ደውዬ እንደዚህ ብላት ብዙ ትርጉም ላይ ማለት በሴት ሲነገርና በወለደ በሴት ነገር ሲነገርና ከወንድ ሲነገር ይቀላል። አንዳንድ ደግሞ የወንድ ችግሮች የሆኑ ከወንድ side ማውራት የሚያስፈልጉ ጉዳዮች ይኖራሉና ከወንድ side ለሚያስፈልጉ ነገሮች ደግሞ ያው ወንድ ሆኖ ሲያወራሽ ደግሞ ቀለል ይላል። ለአንዳንድ ሰው ወንድ ወንድ ማውራት ይቀላል ወይ ሴት ማውራት ይቀላል። ያ የእንደዚህ team spirit ኡ team በመሆኑ እነዚህ ነገሮች ለታካሚ በጣም ብዙ ነገር ያቀላል። እንግዲህ ያው የቤት ያኔ ሲያለቅስ እናትየው ስታባብል
እኮ አይ እኔ ነግሬያቸዋለሁ። እንደ አብሮ እስከ ማልቀስ ድረስ ደርሰዋል team ኦቹ ማለት ነው።
በጣም።
የሁሉም ሰው እንዲህ ነው ተብሎ
ሲያልፍ ሲወራ ቀላል ነው። At the moment
ነው actually እኮ አንዳንዴ ፈልገንም አናገኝም። እናልቅስም ብንል
አዎ፣ በጣም በጣም።
የሆነ አክል አንዳንድ ነገሮች ላይ የተሰጡን ነገሮች ይኖራሉ።
በጣም።
አንዳንዴ WhatsApp በዚህ ሰዓት እናደርጋለን ብለን እንኳን ለታካሚ promise የምናደርገው ቃል ይኖራል። ለምሳሌ 8 ሰዓት ላይ ዶክተሩ እናገኘዋለን፣ ዶክተሩ እናገኛለን። ስለዚህ 8 ሰዓት ላይ ከዶክተሩ ጋር እንገናኛለን ተብሎ patient እዚህ መጥቶ 8 ሰዓት ላይ 8 ሰዓት ከሩብ ምናምን ከሆነ አስጠበቅናችሁ አይደል ይመጣል። ለምን እዛ ያለውን እናውቃለን፣ ግን አሁን እዛ ያለው አሁን እኛ እዛ ያለው team ይህን ነገር facilitate እንዲያደርግ እንሞክራለን። እንትን እንዲህ አሁን እነሱ ባይኖሩ ያንን coordinate ማድረግ አንችልም።
በፍጹም።
እዚህ ያለው ያንን መስራት አይችልም። ስለዚህ without የእነሱ support እኛም functional መሆን አንችልም። ያው እዚህ ያለውን ደግሞ communication patient ኡን ከማግኘት እዚህ ያለው ቋንቋ ጋር ያሉትን ነገሮች ደግሞ solve ማድረግ ደግሞ እዚህ ያው እዚህ እኛ ባናደርገው ደግሞ እዛ ደግሞ የመቸገር ነገር ይኖራል እና at least የ patient journey ሰላማዊ እና እንትን እንዲሆን ያው ምን ችግር የለውም። ከዚህ ከፊት አንድ ሰው አስቀምጠን ከኋላ
ብዙ ገጠመኞች አሉ። Patient ሲሆኑ ብዙ ጭንቀታቸውን ነው ይዘው የሚመጡት እና more የምሰራው infertility ላይ ነው። Medical case ላይ document ኦቹን አዘጋጅቶ more process ላይ እንጂ የምሰራው ይህን ያህል detail case ኦች ላይ አልገኝም። ግን patient ጋር ያለው ነገሮች እና እኛ ጋር ያለው የመጀመሪያ meeting ላይ ምንም ላንስማማ እንችላለን። ማለት በጣም ብዙ ቁስል ነው ይዘው የሚመጡት፣ ጭንቀት አለ። ያንን ነገር handle ማድረግ ትንሽ ጊዜ ይወስዳል። ሌላ ይሄን ያህል ያጋጠመን ነገር አለ?
ይሄን ብቻ ስናወራ ወይስ
አይ ያው
አንድ patient ህጻን ልጅ መጥቶ በጣም ታሟል እና የበሽታውም ሁኔታ እጅ ደም ማነስ ስለሚያጋጥመው እጁ ይጠቁራል፣ ከንፈሩ ይጠቁራል ምናምን፣ ህጻን ልጅ ነው። ሞከሩ ሊያበሉት፣ ውቢት ልታበላ ሞከረች ምናምን፣ አባትየውን እያወራን እኛ ልጁን እሷ ልታጫወት ሞከረች ምናምን። ከዛ በቃ ጨረስን እና አባትየውን ቻው ብለን ሄድን። ስንመለስ አርጊ faint ሰርታለች። እውነት የምሬን ነው። ራሷን ስታ ምን እናድርግ ሞከርን ምናምን ብዙ ነገር ሞከርን። ከዛ ነቃች። በቃ ብቻ እኛ ብዙ ነገር እዚህም ሕክምና ስለሆነ ደም አየን፣ ደሟ ሰላም ነው። BP አየን፣ everything አየን፣ ምንም ነገር አልሆነችም። ለካ ከልጁ ጋር ሆና ጭንቀቱን ስባ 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 ልክ ልጁ ሲወጣላት ራሷን ሳተች። እውነት የምሬን ነው። ይሄ እንግዲህ 6 ወር ወይ 8 ወር ስባው ችለው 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 አልታከመም እስካሁንም። አጋጣሚ ገንዘብ አልሞላለትም። አብሮን ያለው ግን ስባው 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 አልቻለችም። ልክ እሱ ሲወጣ እሷ ራሷን ስታለች። ችግሩ እና አልችለውም። እኔ ይገርመኛል። ሁላ ከየት ነው እንደዚህ እውነት የምሬን ከየት ነው ግን ያመጣ ነው እስክንል ድረስ ተናደድኩኝ ምናምን። ግን በቃ ማለት መሆን ብቻ ብዙ አጋጣሚ። ከዛ ደግሞ ዱረቲ ደግሞ አንድ patient በጣም ከባለቤቷ ብቻ ማይስማሙ ነገር ምናምን ስለነበር እንትኗ ጠፋት፣ board letter ዋ። ነገ ልትሄድ ብር ሊቀበሉ ጠዋት ሄዶ board letter ኡ የለም ለዶላር። በቃ ግራ ገባት። ተወዛግባለች patient ቷ፣ የምታደርገው ገባት። ከዛ እቤት እንሂድ ተባባሉ። በቃ ዱረቲ አልነገረችኝም ማለት አላወቅኩም። Even ቤት ሄደች። ከዛ ቤት ሄዳ ሴትዮዋ እኮ ምንም ማለት ቤቷ እንግዲህ የሰው ቤት ሄዳ ሴትዮዋ ግራ ገብቷት በቃ የት እንደምትፈልግ ቁጭ ብላ ዱረቲ ከሻንጣ ውስጥ ከዚፕ ውስጥ ከሻንጣ ውስጥ ከዚፕ ውስጥ ከጫማ ጋር ከተዋለች። ማለት አልገ ማለት ይሄንን ማንም ሊያገኙ አይችልም የሆነ ሰው ተረጋግቶ ካልሆነ በስተቀር። እና ግን ይሄን አናውቅም ማለት ይሄ ሁሉ ሰው ተጠይቆ ተደውሎ ተነግሮ ምናምን አይደለም እና እነሱ ናቸው የሚያውቁት። ያው ለካ ለሁለት ተነጋግረው ብቻ እንደዚህ ከተወራ በጣም ብዙ ይሄ at that moment በጣም ብዙ አለ።
ብቻ ደስተኛ ነን በጣም፣ ማለት ብዙ ቤተሰብ ስላገኘንበት፣ ራሳችንን ስላገኘንበት፣ በተለይ ማለት ምንም አይነት ሰዎች ሲመጡ ከነሱ ጋር ታመን ስለሆነ የምናደርጋቸው ነገሮች ማለት ብዙ ጊዜ እናለቅሳለን። በጣም አልቃሻ ነኝ፣ ግን ምንም አይነት ሰው ላግኝ በቃ ከሸኘኋቸው በኋላ ማለቅሳለሁ ወይ ደግሞ እነሱም ሲያለቅሱ አንድ ላይ ልናለቅስ እንችላለን እና ያው በጣም ደስተኛ ነኝ እዚህ ስራ ላይ በመቆየቴ። መግባቱን እንኳን እድለኛ ሆኜ አግኝቼዋለሁ፣ ግን በመቆየቴ ውስጥ በጣም ብዙ ነገር አግኝቻለሁ። ማንነቴን ሰው በመሆኔ እንዳስብ፣ አምላክን እንዳመሰግንና እግዚአብሔር ይመስገን። ያው የቀረውን ደግሞ እሱ
እንደዚህ አይነት ናቸው ያሉት። ስለዚህ ሁሉንም ብታወሯቸው እኔ ከምንድን ነው እግዚአብሔር በቃ ያው ይሄ እንትን ሳይሆን የምትሰራውን ስራ በቃ የምታግዘውን ሰው አግዝ። እኛ ቤት ሰው ሲመጣ በቃ ተመስገን እድለኛ ነው የምንለው። ምክንያቱም ሳያቸው ሁሉም እንዴት ሰው አንድ አይነት ይሆናል ማለት መላክን ብታወሩት ሁሉንም ሰው ብታገኙት እንዴት ሰው አንድ አይነት ይሆናል ማለት እኩል ማንሽ ራሱ ይላል ሁላችንም እኩል ጭንቀታም ሆነን እኮ በቃ ማለት የሆነ የሚያዝ ሰው የለም። የሚያዝ ሰው ማለት እንጃ እኔ አላቅም፣ ግን እግዚአብሔር እንደዚህ ይጠብቀን ሁላችንም ለብዙ ሰው እንድረስ፣ አንቀየር፣ እንብዛ።
እውነት ነው።
በጣም ከሁላችሁም ጋር የነበረው ጊዜ ሁሉም ታሪካችሁን ብናውቀውም አልፎ ደግሞ እንደዚህ ስናወራው በጣም ደስ የሚል ነገር ነው እና መጪውንም ዓመት እንደዚሁ የተሳካ ዓመት አድርገን እንድናሳልፈው ፈጣሪ ይርዳን። በማናኪም ደግሞ አብራችሁን ላሳለፋችሁት ጉዞ እንደ ምስጋናም እንደ ማስታወሻም ትንሽ ስጦታ ነገር አዘጋጅተንላችኋል።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።